በኩር ልጇ ላይ ለዓመታት የግብረ ሰዶም ጥቃት ሲፈጸምበት እንደቆየ እውነቱን አውጥታለች።
ትምህርት ቤት ይጠሩኛል። ስሄድ ቀሚስ አልብሰው ሱሪ ወልቆ ምናምን፣ ምንድን ነው ይሄ ስላቸው ካካው ሱሪው ላይ እንትን ብሎ ነው ምናምን፣ ሽንት ቤት ግባ በማለት ሽንት ቤት ውስጥ ነው ይሄን ጥቃት የሚፈጸምበት።
እናት በባዕድ አምልኮ እኔንና ልጆቼን ለዓመታት የስቃይና የመከራ ኑሮን እንድንኖር አድርጎናል ስትል ነግራናለች።
ይቅርታ፣ እያነሳን ያለነው ትምህርት ቤት ውስጥ ላይ እየተፈጠረ ቀን ላይ ምሳ ሰዓት ካልሆነ፣ እረፍት ሰዓት ካልሆነ በስተቀረ ልጅ እንዴት ወጥቶ ጥቃት ሊደርስበት ይችላል?
ትምህርት ቤት ውስጥ ቀን ማለት ትምህርት ቤት ኢሉሚናቲ ነህ ብሎታል ለልጄ። አስማታዊውን ነገር ላስተምር ብሎ ለልጄ የሆነ ነገሮችን ሲያደርግ እንዳሳየው ነው። በቃ እሱ ሉሲፈሮች አስፈርመውታል። በጣም ትልቅ ስቃይ ውስጥ ነው ያለው።
ከልጇ አንደበት እንደተሰማው ደግሞ ፍጹም ዘግናኝና ለማመን የሚከብድ ነው። ትኩስ የሰው ደም እንድጠጣ፣ እናቴን እንዳጠፋ፣ ብዙ የሆኑ የባዕድ አምልኮቶችን እንዳይና እንድለምድ አድርጎኛል ሲል ምስክርነቱን ሰጥቶናል።
አሁን የመጡ እነዚህ ኢሉሚናቲ የሚባሉ እንትኖች ግብራቸውን የሚያስፈጽሙ 9 ሰዓት ወይ 10 ሰዓት ላይ ነው የሚመጣበት፣ የግብር ሰዓት ላይ ነው። እዛ ምን አድርግ ነው የሚለኝ፣ በጣም የተሳለ ቢላ እኔ እሰጥሃለሁ፣ እጅህን እንደዚህ አድርገህ ከቆረጥኩ በኋላ ደሙን እየፈሰሰ ጠጣው ይለኛል።
የራስህ?
አዎ፣ ቀስ በቀስ ደግሞ የሰው ደም ትጠጣለህ።
ታዲያ በእነዚህና ሌሎች ባልተነገሩ ሚስጥሮች የታጀበው ቤተሰብ ዛሬ በእይታ ቲቪ ተገኝቷል። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የእይታ ቲቪ ተከታታዮቻችን፣ ሰላምታዬ በያላችሁበት ይድረሳችሁ እያልኩኝ ይህንን ዝግጅት እስከ ፍጻሜው ድረስ እንድትከታተሉ በአክብሮት እየጋበዝኩኝ ቻናሉን subscribe፣ ቪዲዮን like ማድረግ አትርሱ። እኔ ሰላም ታፈሰ ነኝ። አብራችሁን ቆዩ።
እናቴ ላይ ግን ብቻ ከባድ ነው። እንጃ አሁን።
እናትህን በዚህ ውጋትና ከዛ ነው እጨርሳታለሁ።
እንኳን ደህና መጣሽ። በቅድሚያ ወደ እይታ ቲቪ የአዲስ ሕይወት ፕሮግራም።
እንኳን ደህና ቆያችሁ።
እንዴት ነሽ?
እግዚአብሔር ይመስገን። እይታ ቲቪ በጣም የምወደው በጣም የማከብረው ነው። በእውነት በመጀመሪያ ጊዜ የቀረብኩበት ዩቲዩብ ነው። እግዚአብሔር ፈቅዶ ለዚህ ሰዓት ስላበቃኝ አመሰግናለሁ።
እንግዲህ ከዚህ ቀደም በዚህ በእይታ ቲቪ ስቱዲዮ ተገኝተሽ ይቅርታ ለመጠየቅና የመጣሽበትን እንዲሁም ደግሞ የህይወት መንገድ ሰዎች ከአንቺ ስህተት እንዲማሩ፣ ከአንቺ ህይወት እንዲማሩ ታሪክሽን አጋርተሽን ነበረ። ዛሬ እንግዲህ ደግሞ በድጋሚ ከአቅሜ በላይ የሆነ ነገር ተፈጥሯል፣ ተፈትኛለሁ፣ በጣም ተቸግሬያለሁ ያልሽበት ሁኔታ ደግሞ ገጥሞሻል። ምናልባት ይህንን ነገር ከማንሳታችን በፊት እንግዲህ እስኪ በቅድሚያ ከስምሽ እንጀምርና ከዛ እነዛ በህይወትሽ የተፈጠሩት ነገሮች ምን ምን አይነት እልባት ላይ ደረሱ የሚለውን ነገር እስኪ እናንሳ። ማን እንበል? በቅድሚያ እንታወቅ። ገና ዛሬ ለመጀመሪያ ጊዜ የሚያይ ሰው ስላለ ማለት ነው።
እውነት ነው፣ እውነት ነው። ስሜ ሰርካለም አስራት እባላለሁ። እንግዲህ ወደ አራት ሚዲያዎች ላይ የሚሆኑ ወጥቻለሁ። ግን በዚህ አጋጣሚ በመጀመሪያ የኢትዮጵያ ሕዝብን ይቅርታ መጠየቅ እፈልጋለሁ። ምክንያቱም ሁሉም መረጃዎች ላይ ስቀርብ እኔ እውነትን ሳላቅ ነበርና ትክክለኛውን መረጃ ሳልይዝ ነበር ስናገር የነበርኩት። አሁን ግን የኢትዮጵያ ሕዝብን በእውነት በራሴ life ብቻ፣ የራሴን ሕይወት ብቻ በማስቀደም እንደዚህ አድርጉልኝ፣ እንደዚህ እርዱኝ እያልኩኝ ሚዲያዎችን መጥቀስ ባያስፈልግም አንድ አራት ቦታ ላይ ወጥቻለሁ። እውነት።
Okay፣ በሰዓቱ በርካታ ሚዲያዎች ላይ ቀርበሽ የተፈጠረው ነገር አጋርተሽ ነበር። አሁን ለምንድን ነው ይቅርታ ለመጠየቅ የፈለግሽው? ምንድን ነው የተፈጠረው ነገር?
እንግዲህ መጀመሪያ ያው ብዙ ከቤተሰብ ወጥቼ በ16 ዓመቴ ነው የወጣሁት ከቤተሰብ እና ከዛ በኋላ ብዙ የህይወት ውጣ ውረድ አሳልፌ ስለነበር ህይወት ብዙም ጥሩ ደስታን አላስተናገደችኝም እና በዚህ ሁኔታ ውስጥ እያለሁ ደግሞ በጋብቻ ሳይሆን የፈጠርኳቸው ልጆቼ ብዙ ስቃይና መከራ ደርሶብኝ እንደነበር በዚህ ነው እንግዲህ በህይወት ተሞክሮ የመጀመሪያ ብቻዬን ባሳለፍኩትና ከልጆቼ ጋር ያሳለፍኩትን ህይወት ለህዝብ share ያደረግኩት ማለት ነው።
በሰዓቱ።
በሰዓቱ ኢትዮጵያ ህዝብ ድረሱልኝ፣ የወንድ ልጅ አምላክ ድረሱልኝ፣ ልጆቼን አይኔ እያየ ላጣቸው ነው ማለት ነው።
በጣም ጥሩ። ከዛ በተረፈ እንግዲህ ምናልባትም በግል ህይወትሽ ሊሆን ይችላል፣ ከተለያዩ የባዕድ አምልኮ ጋር በተያያዘ በጣም በርካታ በህይወትሽ በጣም ስትፈተኝ የኖርሽበት ሁኔታ አለ እና ከዛ ጋር በተያያዘ አንድም ሰው እንደነበረ በሰዓቱ አንስተሻል። ያንን ነገር የገጠመሽን ነገር በጊዜው ከህግ አንጻር እንዴት ፈታሽ? ያንን ነገር የፈታሽበት መንገድ አለ ወይ? ተስተካክሏል ወይ? ከዛ በኋላ ያሉ ውጤቶች ምን ይመስላሉ? እስኪ የሚለውን እስቲ አጋሪ።
አዎ፣ እሱን ነገር መጀመሪያ አሁንም መናገር የምፈልገው ይቅርታና የኢትዮጵያ ሕዝብ በጣም ይቅርታ፣ አሁንም ደግሜ ደግሜ የኢትዮጵያ ሕዝብ ይቅርታ፣ በማንኛውም እምነት ውስጥ ያላችሁ የኢትዮጵያ ሕዝብ አሁንም ይቅርታ አድርጉልኝ እላለሁኝ። በእኔና በሚዲያው ስም፣ በልጆቼ ስም፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይቅርታ አድርጉልኝ። በቃ እቺ ነፍስ የተባረከች ነፍስ እንድትሆን ጸልዩልኝ። በቃ የባከነች ነፍስ ናትና እችን ነፍስ አይታችሁ በደካማ ጎኔ ገብታችሁ በእውነት ኢትዮጵያውያን በቃ ችግሬን ተረድታችሁኝ አብራችሁኝ ከጎኔ ሆኑ እንጂ የኔን ነገር ይዛችሁ በሐሰት መረጃ ይዛችሁ በእውነት እኔን አትቀየሙኝ፣ ይቅርታ ነው የምለው። ምክንያቱም የተሳሳተ መረጃ ስላቀረብኩኝ ምንም ሳላቅ እውነት አስመስዬ ስላወራው ይቅርታ እላለሁኝ ደጋግሜ ማለት ነው። እና እስካሁን የዋሸሁት እስካሁን ውሸት የሆነ መረጃ ያቀበልኩት እውነቱን ስላላወቅኩ ነው። በቃ ኢትዮጵያውያን አትፍረዱብኝ። ሰው እውነት ሳያቅ የተሳሳተ መረጃ ያቀብላል። እኔ እውነት አላቅም። እውነቱን የገለጠልኝ ግን የዓለም መድኃኒት ኢየሱስ ክርስቶስ ነው። አብዝቼ እግዚአብሔር ቤት ስለሄድኩኝ ልጄን አጠገቤ አድርጌ በመያዜና እውነትን እፈልጋለሁ ብዬ እግዚአብሔር ፊትና ፈጣሪ ፊት በመውደቄ ነው እውነትን ላቅ የቻልኩት በዚህ ነውና እና እየተከተለኝ ነው የሚለው ምን አይነት ሰው ነው፣ ማን ነው፣ ምንድን ነው የሚለውን ነገር ለሕዝብ ግልጽ አላደረኩም ነበርና ማን ነው ምንድን ነው የሚለውን ነገር አሁን ደርሼበታለሁ፣ እውነቱን አውቄያለሁ። ይሄን ነው እንግዲህ ክርስቲያኖች ፊት ይፋ ላደርግ የፈለግኩት።
በቅድሚያ እንግዲህ ቤተሰቦቻችን ምናልባት ባለታሪካችንን ከዚህ ቀደም ስላሳለፈችው የህይወት ውጣ ውረድ እዚህ መታ ስላካፈለችው ታሪክ እንግዲህ link ኡን ከታች እናስቀምጥላችኋለን። ገብታችሁ መለስ ብላችሁ የተፈጠረውን ነገር መመልከት ትችላላችሁ። እስቲ ስለ ራስሽና ስለ ልጆችሽ ትንሽ ነገር ንገሪኝ።
እኔ ሰርካለም አስራት እባላለሁ። ልጆቼ ልዑል አስራት፣ ዮሴፍ አስራትና ሳሙኤል አስራት ነው የሚባሉት።
በጣም ጥሩ።
በዚህ አጋጣሚ ለምን እንደዚህ ብለሽ ጠራሻቸው ብለው የሚጠይቁኝ ኢትዮጵያውያን ይኖራሉ።
በአንቺ አባት ስም ነው እየተጠሩ ያሉት?
በእኔ አባት ስም የተጠሩበት ምክንያት ምንድን ነው? ማንም አባት አጠገቤ የለም ልጆቼን የሚያሳድግ አለሁልሽ ብሎ ከጎኔ የሆነ የልጆቼ አባት የለም። የልጆቼ አባት የመጀመሪያው የሳኡዲ ዜጋ እንደሆነ፣ ከሳኡዲ አረቢያ መጥቶ 15 ቀን አርፎ የሄደ አረብ እንደሆነ ማንም ኢትዮጵያዊ እንዲረዳልኝ እፈልጋለሁ። ምክንያቱም ብዙ የተሳሳተ መረጃ ከዚህ በፊት ስለቀረበ እኔም ደግሞ የልጆቼ አባት እከሌ ይሄ ነው ይሄ ነው ብዬ ስላላሳወኩኝ ለማንም ሰው ስህተት መስሎ ወይም ደግሞ ሌላ ያ የሚከተላት ሰው የልጆቿ አባት ነው እያሉ ሰዎች ግራ ስለተጋቡ ይሄንን ይፋ ማድረግ ስለፈለግኩ ነው። የልጄ አባት የመጀመሪያው ልጄ አባት የሳውዲ ዜጋ እንደሆነ እሱን ማግኘት እንደምፈልግ 15 ቀን አርፎ ከሄደ በኋላ እኔ ምንም ነገር አላቅም። የማውቀው ስሙን ብቻ ነው። ስልክ ቁጥሩ ጠፍቶብኝ ኤምባሲ ሲሄድ እስከ አባቱ ስም ማወቅ እንዳለብሽ እና ከዛ በፌስቡክም በምንም አድርገን እናገኝልሻለን ብለውኝ ነበር። የአባቱን ስም በማወቄ ብቻ ነው እንግዲህ ይህን ነገር እስካሁን ድረስ የእሱን አባት ማግኘት ያልቻልኩት። አሁንም እፈልጋለሁ፣ ፍለጋዬን እቀጥላለሁኝ እላለሁ ኢትዮጵያውያን። ከዛ በኋላ ያሉት ሁለት ወንድ ልጆቼ ደግሞ አሉ፣ እዚሁ ሀገር ውስጥ ኢትዮጵያውያን ናቸው። የመካከለኛው ልጄ ዮሴፍ ያልኩት ማለት ነው። የእሱ አለ እንግዲህ ወደ መርካቶ አካባቢ አለማየሁ ገላን ወቄ ይባላል። ያውቃል፣ ልጁም ያውቃል፣ እሱም ያውቃል። የሶስተኛው ልጄ አባት ደግሞ እንዲሁ አሁንም ሕዝብ እንዲያውቀው ስለምፈልግ ነው አለው እኔ አባት ነኝ ብሎ ከመጣ እኔ አሁንም ዝግጁ ነኝ። ስልካቸው አለኝ፣ እነሱም ያውቃሉ። የሶስተኛው ልጅ አባት ክንዳለም ታደሰ ይባላል። እዚሁ አዲስ አበባ ወደ መብራት ኃይል አካባቢ አለ። እነዚህ ናቸው እንግዲህ የሶስት ልጆቼ አባት። የመጀመሪያው ብቻ ነው ሳውዲ ዜጋ። ከዛ ውጭ ያሉት ሀበሾቹ ደግሞ ሁለቱ ስማቸው ጠቀስኩልሽ። እንግዲህ እነዚህ ግለሰቦች ናቸው። በልጆቼና በእኔ ጉዳይ ያለው ነገር ይሄ ነው በቃ።
ስለዚህ ምናልባት ልጆች በአንቺ አባት ስም የሚጠሩት ምናልባት
አጠገቤም
ከማገዝ አንጻር፣ አብሮሽ ከመሆን አንጻር፣ ከማሳደግ ከመደገፍ አንጻር አጠገብሽ ስለሌሉ ነው ማለት ነው።
ስለሌሉ ኃላፊነቱን የሚወስድልኝ ስለሌለ ኃላፊነቱን እኔ ወስዳለሁ አለሁ ብሎኝ የሚቀርብ የልጆቼ አባት ካለ እኔ ዝግጁ ነኝ ነው። አሁንም
እድሜያቸው ስንት ስንት ነው?
የ8 ዓመት፣ የ3 ዓመትና የ13 ዓመት ማለት ናቸው ልጆቼ።
በጣም ጥሩ። እንግዲህ መለስ ብለን የተፈጠረውን ነገር ለማየትም ሞክረናል፣ ለመስማትም ሞክረናል። ያለውን ነገር አንቺም ነገሮችን ከቆይታ በኋላ ተረድተሽ እንግዲህ ዛሬም የኢትዮጵያን ሕዝብ ይቅርታ ለመጠየቅ እዚህ ተገኝተሻል። ከዛ በተረፈ ደግሞ ዛሬም በድጋሚ ያገናኘን ነገር እነዛ ካወራሻቸው ካሳለፍሻቸው የህይወት ውጣ ውረዶች ውጪ ሌሎች አዲስ የገጠሙሽ ለመስማት የሚከብዱ እጅግ ዘግናኝ የሆኑ ነገሮች አሉ በቤተሰቦች ውስጥ፣ ምናልባትም በቅርብ ጊዜያት አንቺ የሰማሻቸው ናቸው። እና እስቲ ዛሬ እሱንም ነገር ለማንሳት ነው ዛሬ እዚህ ስቱዲዮ የተገናኘ ነው። ምንድን ነው የገጠመሽ? ምንድን ነው አዲሱ ነገር ከዛ ሁሉ በኋላ?
በጣም ይቅርታና የተለያዩ ሚዲያዎች ላይ በቃ የሚበላ ነገር የለኝም፣ ልጆቼን አስተምሩልኝ፣ አሳድጉልኝ፣ በጣም በችግር ላይ ነኝ፣ መኖር አልችልም፣ ማኖር አልችልም እያልኩኝ ነበረ የቀረብኩትና የኢትዮጵያ ሕዝብ ይሄን በመመልከት ለምን የተሳሳተ መረጃ ቀበልሽ? ለምን እንደዚህ አደረግሽ? ውሸትሽን ነው፣ የተለያየ ሚዲያ ላይ እየወጣሽ የተለያየ ነገሮችን ይዘሽ እየቀረብሽ እየለመንሽ ነው፣ እያስመሰልሽ ነው፣ ህዝቡን እያጭበረበርሽ ነው ብላችሁ ለተናገራችሁኝ ኢትዮጵያውያን መልእክት አለኝ። እኔ ወድጄም አይደለም፣ ውሸተኛም ሁኜም አይደለም፣ እውነት ስላላወቅኩ ነው፣ እውነት ስላልገባኝና ከልጄ ላይ የተደበቀኝ የ6 የ7 ዓመት ሚስጥር ስለነበረ ነው። እንግዲህ ይሄ ህፃን ልጄ ከ6 ዓመት ጀምሮ የግብረ ሶዶም ጥቃት ደርሶበት ያን የግብረ ሶዶም ጥቃት ለ7 ዓመታት ደብቆ ሚዲያ ላይ ምን ብወጣ የትኛውም ነገር ላይ እንዲህ ተቸግረናል ብዬ ብቀርብ ልጄ ምንም አይነት ነገር ለእኔ ይፋ ያደረገው ነገር አልነበረም። ለምን ትምህርት ቤት ይሄድ ነበርና በትምህርት ቤት ያገኘው ነበር ይሄ ግለሰብ ማለት ነው። እንዳትናገርብኝ፣ እንደዚህ እንዳታደርግብኝ፣ ከተናገርክ እናትህን እገላታለሁ፣ አንተን ኩላሊትን ጠብሻ በላሃለሁ፣ እናትም አንተም እርቧችሁ ሰውነታችሁን እየጠበሳችሁ እንድትበሉ ነው ማድረጋችሁ እያለ ይሄ ልጅ ሲያስፈራራው ይሄ ልጅ ይህን ሚስጥር ለእኔ ደበቀኝ ማለት ነው። እንግዲህ ይሄ ነው እውነቱ ሚስጥር።
እንዳልሽው 7 ዓመት ነው። ልጆችሽ ወንዶች ናቸው ይመስለኛል። እና ይሄ ነገር የተፈጠረው ትልቁ ልጅሽ ላይ ነው?
አዎ፣ ትልቁ ልጄ ላይ ነው። ግን ሶስቱም ያው እንደተነካኩ ነው ልጄ የገለጸልኝ። እኔም ራሴም ምርመራ አድርጌያለሁ ወደ ጥቁር አንበሳና የካ ኮተቤ። ሶስቱም ግን የባሰው የትልቁ ላይ እንደሆነና ትልቁ መጀመሪያ መዳን እንዳለበት በጣም በአሳሳቢ በዚህ አጋጣሚ ኢትዮጵያውያን በጣም ይዘገንናል። እኔ እንደ እናት ሆኜ እንዲቀለል አድርጌ ሳወራችሁ ሀዘኔን ጨርሼ አልቅሻለሁ። በጣም ብዙ ሰዓት ለ9 ወራት ያህል አልቅሻለሁ። እንደ እናት ያማል፣ በጣም ያማል፣
አይዞሽ።
በጣም ያማል፣ ያማል።
አይዞሽ ሰርካለም፣ ተረጋጊና ያለውን ነገር ግልጽ ለማድረግ፣ ለማውራት፣ መፍትሄ ለመፈለግ ነው የተገናኘ ነው። እባክሽ።
እውነት ነው። ይቅርታ፣ እጅጉን ይቅርታ፣ እጅጉን ይቅርታ።
በጣም
ለምን ያማል። እንደዚህም አልነበረም ያሰብኩት። ለእኔ የኃጢአት የትንሳኤዎች ናቸው ብዬ ነበር የገለጽኳቸው። ህይወቴ ጥሩ ስላልነበር እግዚአብሔርን የሚያሳዝን ስራ ከዚህ ልጆቼን ከመውለዴ በፊት ሰርቼ ስለነበር ያው በቃ እግዚአብሔርን አስቀይሜዋለሁ። ግን እሱ ስጦታ ሰጠኝ፣ ትንሳኤዎችን ሰጥቶኛል ብዬ ደስታ ነው የነበረኝ በእነሱና ይህንን ደስታዬን ነው የነፈገኝ። ለምን እነዚህ ህፃናቶች ፍጹም ጤነኞች ነበሩ። ምንም ነገር የላቸውም፣ ምንም ነገር በቃ። እና እምሳሳላቸውን ልጆቼን እንደዚህ እንዲሆኑ አደረገ እና በቃ ትልቁ ልጄ አሁን በጣም እያሳዘነኝና እያስለቀሰኝ ያለው እሱ ነው። ለእኔ ሀሳቢ ነው። በጣም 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 ፈጣንና በጣም ጭንቅላት ያለው፣ በጣም በቃ እኔ እንጃ ለመግለጽ እስከሚከብደኝ ድረስ በጣም አስተዋይ፣ ከኔ የበለጠ ትልቅ የሆነ ሀሳቢ አሳቢ፣ ለእኔ እናቴ አባቴ የሆነ ልጄ ነውና።
እንዳልሽውም አንቺም ላይ ልጆችሽ ላይ የተፈጠረው ነገር እጅግ በጣም ከባድ ነው። አንቺ ነገሩን የሰማሽበት አጋጣሚ እንዴት ነው? ከሰውየው ጋር የነበራችሁ ነገር ምንድን ነው? እስኪ መለስ ብለሽ አስረጅኝ።
ይሄ ነገር ሊገለጽበት የቻለው ነገር በእግዚአብሔር ነው። አሁንም አልደብቃችሁም። እውነት የሆነልኝ ነገር እውነቱን ልረዳ የቻልኩበት የገዛ ልጄ ደብቆኝ ነበር። የገዛ ልጄ ዋሽቶኝ ነበር። የገዛ ልጄ ከኔ ጋር እየኖረ ለሱም ያስመስልና ለሱም የሚፈልገውን ነገር ያደርጋል፣ ለእኔ የምፈልገውን ነገር ያደርጋል። ለእኔ ምንድን ነው ተማርልኝ፣ ትምህርት ቤት ሂድ ስለው ይሄድልኛል። እሺ ብሎኝ የእናቱን ነገር ይፈጽማል። ግን ደግሞ ለሱ ደግሞ እናት እንድትሆን የምትፈልገው ለምሳሌ ገንዘብ ማስቀመጥ ሊሆን ይችላል። የሆነ በቃ አለ አይደለ ከሰው ጋር ማውራት ሊሆን ይችላል። እናትህ የምትሆነው ማንኛውንም ነገር ለእኔ ንገረኝ ይለዋል ልጄን።
መረጃ ይቀበላል ማለት ነው ከልጅ።
ገንዘብ፣ አዎ ገንዘብ። ውድ ኢትዮጵያውያን እዚህ ጋር ልናገረው የምፈልገው ነገር ምንድን ነው? ክርስቲያኖች አሁን እንደዚህ ረድተንሻል ብለው ውድ ኢትዮጵያውያን የሰጡኝ ሳንቲም ልጆችን አስተምሪበት ብለው በአካውንት የላኩልኝን ገንዘብ ለማውጣት ወደ ባንክ ከሄድኩ በኋላ እኔ ካስቀመጥኩ በኋላ ያ ገንዘብ ግማሹ ተነስቶ ለዛ ሰው ይሰጣል ማለት ነው። እኔ ይሄን ነገር አላውቅም።
ማለት ብሩን አውጥተሽ ቤት ካስቀመጥሽ በኋላ ነው ብሩ የሚጎለው?
ልጄ አስቀምጣለሁ፣ ለቤት አስቤዛ ብዬ አስቀምጣለሁ። ካስቀመጥኩኝ በኋላ ግማሹ ተነስቶ ለሱ ይሰጣል ማለት ነው።
እስኪ ይሄን ሰው ማን ነው የሚለውን ነገር እስኪ መለስ ብለሽ አስረጂ። በምንድን ነው የምትተዋወቁት? በስራ ነው?
አዎ እሱ እንግዲህ ከዚህ በፊት አዎ እውነት ነው።
በኑሮ አጋጣሚ ነው? በምንድን ነው የምትተዋወቁት? እስኪ አንቺ።
ከዚህ በፊት እሱን ገልጨዋለሁ፣ ግን ቢሆንም አሁን እንደ አዲስ ይፋ ማድረግ አለብኝ። ይሄን ግለሰብ የማውቀው አንድ ባለሀብት እህቴ ሰውየው ቤት ያው የሰው ቤት ሰራተኝነት ሰራ ነበር። እሷም አለች እዚህ ገርጂ አካባቢ ይሁን አሁን ወልዳ ምናምን አርግዛ ነው እንግዲህ ያለችው። በእውነተኛው ነው እዚህ ጋር የምናገር፣ ያው እሷም ቢደወልላት እውነቱን ትናገራለች ማለት ነው። እሷ ነችን እዚህ ባለሀብት ግለሰብ ቤት ያስገባችኝና በቃ እንግዲህ እዛ ቤት ነው ይሄንን ግለሰብ የማውቀው። እሱ ጥበቃ ነው፣ እኔ ደግሞ ሰርቪስ ተሰጥቶኝ እዛ ቤት ውስጥ ነው የተዋወቅነው እኔ እና እሱ። እንግዲህ ማንኛውም ሴት እንደሚጠየቀው ወንድና ሴት ጥያቄ ጠይቆኛል እና እኔ ያው ትዳር ፈትቼ እንደነበርና ወንድ እንደማያስፈልገኝ ይህን ነገር ነገርኩት። ነግሬው ግን ሰዎቹ ቤት ሰጥተውኛልና ከቤት በላይ ምን አለ በማለት ሰራተኛ በማስቀመጥ ያው አረቦች ጋር ሰራለሁ ብዬሽ ነበር፣ የውጭ ዜጎች ጋር።
እሺ
ያችን ነገር ስራ ሰርቼ ልጆቼን ለማስተዳደር የሚበሉት አባት የላቸውም፣ እኔ ነኝ እናትም አባትም። የሚበሏትን ነገር ረጅም ሰዓት ልጆቼን ከምለያቸው ትንሽ ሰዓት ሄጄ ገንዘብ አመጣለሁ በማለት የውጭ ዜጎች ጋር ሰራለሁኝ ማለት ነውና ማታ ነው የሚሄደው።
እሺ
ከምሽቱ 4 ሰዓት 5 ሰዓት ላይ ወጥቼ ሲሄድ ያንን አጋጣሚ በመጠቀም ነው እንግዲህ ግለሰቡ ቤቱን ሰራተኛዋን ውጪ ብሎ ቤቱን ከፍቶ በመግባት ይህንን ሕፃን ልጅ ሙሉ ሰውነቱን በብርድ ልብስ ይሸፍንና ሕፃኑ እንዳይጮህ ጩኸት እንዳያሰማ አፉ ላይ ያንን ብርድ ልብስ ጠቅጥቆ የግብረ ሶዶም አደጋ በ6 ዓመቱ ይዤ የገባሁት እዛ ቤት በ6 ዓመቱ ላይ ነው።
እሺ።
በ6 ዓመቱ ይህን ወንጀል ከፈጸመ በኋላ ለተከታታይ ብትነግራት ይህንን ነገር ነው ማደርገኝ፣ ብትነግራት እወጋሃለሁ፣ ብትነግራት ኩላሊትን አውጥቼ ጠብሼ ይችን ነው የሚለኝ እንግዲህ ልጄ ሁሌም ኩላሊት ግን ጠብሼ ነው ማበላክ በማለት ይህንን ሕፃን ልጅ በማስፈራራት ልክ እኔ ተከታታይ ማታ ማታ እየወጣው እንዲሄድ ምንጣላበት አንድ ነገር ነበርና የሆነ የሚረጨው ቀንድ አውጣለ በርና በሩ ላይና ይህን ነገር ሆን ብለህ ልወጣ ስል ነው የምትደፋውና ለምንድን ነው ምናምን በማለት በሳጭ ነበር። ወጥቼ ሄጄ ደግሞ ይገርምሻል ስራም አላገኘም። ያ ነገር ከተረጨ በኋላ እኔ ወጥቼ ስራ አለ
ከሰውዬው ጋር ያላችሁ ነገር እንዴት ነው? ማለት normally ኑሯችሁን ስትኖሩ በመካከላችሁ ብዙ ጊዜ ጸብ ይፈጠራል ወይ ሰላም ናችሁ?
አዎ ጸብ ነን።
ከአንቺ ጋር ያለው ነገር እንዴት ነው?
ጸብ መጀመሪያማ ሰላም ነበርን።
እሺ
ጸብ የመጣው እነዛን ባዕድ ነገሮች ሲደፋ እኛ በር ላይ ነው የሚደፋው። እሱ ያለበት ቪላ ቤት ነው። አሁን ፎቅ እየተሰራበት ነው ቤቱ። እኔ ደግሞ ሰርቪስ ነው የነበርኩት። ከኋላ ሰርቪስ አለችና እዛች ሰርቪስ ውስጥ ነው የነበርኩት እና ፊት ለፊት የእሱ ቤት ምንም ነገር የለውም። እኔ ቤት ላይ በሩና በሩ ላይ ግን ይደፋል። ይሄ ቀንድ አውጣ የምልሽ ነገር በጣም ትልቅ ነው የሆነ በቃ የሚያስፈራ ነውና ማንም ኢትዮጵያዊ ያውቀዋል እንግዲህ ቀንድ አውጣምና ረጅም ነው ምናምን። ይሄ ምንድን ነው የሚደፋው? ማን ነው የሚደፋው? እኔ እና እሱ ነን ያለን። የግቢ ቁልፍ የተሰጠን እኔ እና እሱ ነውና በዚህ ነው የምንጣላው። በዛ እየተጣላን እየተጣላን ስንሄድ እኔ እና እሱ እንግዲህ ቂም ውስጥ ገባን ማለት ነውና በጣም ተጨናንቄ ስለነበረ ብዙ ጊዜ ለምን ብዬ ነው እቆጣለሁ። በቃ እሱ እችን ነው ቂም አድርጎ ይዞ እንግዲህ ያው እኔን ለመጉዳት የተነሳው ብዬ የማስበው ይሄ ነው የጸባችን መነሻ ይሄ ነው በቃ። እና ይሄ ልጅ በተከታታይ በሚደፍረው ሰዓት ደም ይፈሰው ነበር። በጣም ብዙ ጊዜ ልጄ እንደነገረኝ ደም ሲፈሰው ያንን ደም እናቱ ካየው ምንድን ነው ብላ ወደ ሕክምና ቦታ ልትወስደው ነው።
እሺ።
ያ ደም እንዳይታይ ምን ያደርግ ነበር? ቅጠል ይሰጠኝ ነበር አለ።
ምን የሚደረግ?
በተከታታይ ትልልቅ ቅጠል ነውና እንደውም አንዳንድ ጊዜ ጽሑፍ ያለበት ይመስላል። ያንን ቅጠል ብላው ይለኛል አለ። ስበላው ደሙ ይቆማል አለ። ያንን ነገር አድርጌ እኔ ስራ ሰርቼ መጥቼ ምናምን ደግሞ ጠዋት መጥቼ ወይም ደግሞ አድሬ መጥቼ ከሆነም ደግሞ በሌሊት ልጄን ትምህርት ቤት እሸኛለሁ። ትምህርት ቤት ስሸኘው ትምህርት ቤት ይጠሩኛል ደውለው ምንድን ነው ምናምን ነገር ስላቸው ልጅሽ ታሟል ይሉኛል። ምንድን ነው የታመመው? ስሄድ ቀሚስ አልብሰው ይሄ የትምህርት ቤቱ አለ ለአደጋ ጊዜ የሚሰጡት ቀሚስ ሱሪ ወልቆ ምናምን ምንድን ነው ይሄ ስላቸው ካካው ሱሪው ላይ እንትን ብሎ ነው ምናምን። ምንድን ነው እኔ እኮ አብልቼ እንትን ብዬ አጣጥቤ ጽድት አድርጌ ነው የላኩት፣ ምን ምን ሆኖ ነው ብዬ ሕክምና ስወስድ ባክቴሪያ ይሉኛል። እኔ እንግዲህ የዛ ሰዓት ምኑንም ስለማላቅ በካካው በኩል ያለውን ችግር አይደለም የሚታይ፣ ሆዱ ውስጥ ምን በልቶ ነው ልጄ እንደዛ ሰገራውን የሚለቀው በማለት ሕክምና ቦታ ወስዳለሁ። ባክቴሪያ ነው ታይፎይድ ምናምን ይሉኛል። እሱን አሳክሜ ደግሞ መልሼ ወስዳለሁ ትምህርት ቤት።
እንደዚህ አይነት ነገሮችን አንቺ ቤት በምትሆኝበት ጊዜ ምናልባት ቅዳሜና እሁድ ሊሆን ይችላል። እንደዚህ አይነት ነገሮችን አሁን መምህራኖቹ አየን የሚሉትን ነገር አንቺ አይተሻል ወይ? እስከዛሬ ድረስ አጋጥሞሽ አይተሻል?
አይቻለሁ። በጣም ብዙ ጊዜ፣ በጣም ብዙ ጊዜ እንደውም እንደዚህ እያሉ የሚጠሩኝ ትምህርት ቤት ግቢ ገብርኤል ነው። ግቢ ገብርኤል ነፃ እንዲማር አንድ አባት የቤተክርስቲያን አስተዳዳሪ ፈቅደውለት እየተማረ ነበር እና እዛ ትምህርት ቤት ነው የሚጠሩኝ ነበር። ከዛም በኋላም ደግሞ ቦሌ መድኃኔዓለም ልክ እንደዚሁ ማለት ነው። ከዛ በኋላ እኔ ቤት ውስጥ በብዙ ጊዜ እየተጫወተ እያለ ሱሪ ላይ ተበላሽቶ ብሎ በቃ እሱ ምንድን ነው ምናምን እንጃ እማዬ የበላሁት ነገር አልተስማማኝም ነው የሚለኝ። በቃ ይሄን ስለሚለኝ ምን ሆኖብኝ ነው ልጄ ብዬ ሕክምና ቦታ ነው የምወስደው።
በደንብ ከዚያ የበለጠ ማሰብ አልቻልሽም?
ምንም ነገር በእውነት እግዚአብሔር በሚያውቀው ይሄን ሁሉ ሰዓት እሱ እውነት እስከሚነግረኝና ከጸሎትና ከማልቀስ በኋላ ነው ይሄን ሁሉ ነገር ልሰማ የቻልኩት።
ምናልባት ትምህርት በማይኖርበት ሰዓት ቅዳሜና እሑድ ሊሆን ይችላል ከአንቺ ጋር ጊዜ ሲያሳልፍ እንደዚህ አይነት ነገሮችን ስታይ ወይም ደግሞ አታስተዊ ማለት አታስተዊ in sense እንደዚህ አይነት ነገር የማየቱ እድል ይኖርሻል ብዬ አስባለሁ ቤት ውስጥ ሲቀመጥ። እና ምንድን ነበር ማለት የሚልሽ የነበረው ልጅሽ በሰዓቱ?
ይተኛል። እኔ በቃ ብዙ ጊዜ ደክሞኛል ኳስ ስጫወት ውዬ ነው ብሎኝ፣ እኔ አሁን በደንብ ነገሩ ሲነግረኝ ልጄ ትምህርት ቤት ነው ከባዱን ነገር ያደርሰበት ያለው። ከኔ ተለይቶ የሚሄድበትን ሰዓት በፊት ትቸው ወጣ ነበር ብዬሻለሁ። ለስራ ትቸው በሚሄድ ሰዓት ነበር ሰራተኛዋን አስወጥቶ ይሄን ነገር በድግግሞሽ ሲያደርግበትና ሲጠቀምበት ነበር። ከዛ በኋላ ደግሞ ትምህርት ቤት በሚማር ሰዓት ሽንት ቤት ግባ በማለት ሽንት ቤት ውስጥ ነው ይሄን ጥቃት የሚፈጽምበት። ከዛ በኋላ ደግሞ እናት እንዳታቅ በሌሊት እኔ ስመጣ በር ክፈትልኝ በማለት የተለያዩ ማደንዘዣ ነገሮችን የመኪና ምንድነው የሚባል ዘይት ነው ምናምን የሚመስል ነገር ይደፋል አለ። ሙሉ እዛ ቤት ማንም ሰው ቢኖር እንቅልፍ ነው አለ የሚይዘው፣ እንቅልፍ ይይዘናል። ከዛ እሱ ይገባል አለ። ለቁልፍ ምናምን ለእሱ ችግር የለበትም ማነው የሚለው። እንግዲህ ሁለት ነገሮች ነው የነገረኝ። እንግዲህ እዚህ ጋር ውድ ኢትዮጵያውያን ልትረዱኝ የሚገባ አንድ ነገር አለ፣ አንድ እውነት አለ። የወለዳችሁት ልጅ ለሌላ ግለሰብ ተገዢ ሲሆን፣ ለሌላ ሰው አገልጋይ ሲሆን፣ ከእናንተ ከቤተሰቦቹ ደብቆ ከዛ ሰው ጋር ተገዢ ሆኖ ለዛ ሰው አገልጋይ ሲሆን ምን ታደርጋላችሁ ከእግዚአብሔር ውጭ? እኔ እግዚአብሔር ፊት እጄ ማልቀስ ብቻ ነበር የማደርገው። እግዚአብሔርም እውነቱን ነው የገለጸልኝ። ለምን ልጄ በቃ ከአቅሜ በላይ ሆነ፣ በቃ እናትህን ግደል እስከ ማለት ደረጃ የምትወጋበት ቢላ ደም አያሳይም ብሎ ውሻ ወግቶ አሳየኝ። ውሻውም ደም የለውም። በዚህ ውጋትና ከዛ እኔ ጨርሳታለሁ። እስከዚህም ድረስ አይደለም በር መክፈት፣ በሌሊት በር ይከፍታል። በቀን ትምህርት ቤት ውስጥ ግብረ ሰዶም ይፈጽምበታል። እንዳትነገር እያለ በዛቻና በማስፈራራት በተለያዩ ጓደኞቹ ጭምር እየላከ ገንዘብ ይቀበለዋል። ገንዘብ በመቀበል ብቻም አይበቃም። እንደገና ቤት ውስጥ መጥቶ ደግሞ የተለያዩ የምንበላቸው ምግቦች syringe እያወጣ በ syringe ቲማቲም፣ ሽንኩርት እየበሳ በርበሬ፣ ሽንኩርት ምናምን ምንም ነገር በቃ የሚበሉ ነገሮችን ይበክል ነበር። እስከዚህም ድረስ ነው እንግዲህ። እና የገዛ ልጄ ነው እንግዲህ አሁን ይህን ሁሉ ነገር ከዚህ ወንጀለኛ ጋር በመመሳጠር ይሄ ህፃን ልጅ እያስፈራራ ዛቻ እየፈጸመ ይሄን ሁሉ ወንጀል የሚፈጽምበት ማለት ነው። እና ኢትዮጵያውያኖች ልትረዱኝ የሚገባ ነገር እዚህ ጋር ምንም ነገር ሳላቅ ተደብቆ ለዚህን ያህል ጊዜ እንዲቆይ ያደረገው በሚጠቀመው ቅጠል በቃ አደንዛዥ፣ አፍዛዥ ወይም ደግሞ ይሄ የመኪና ምንድን ነው የሚባል ዘይት የሚመስል በበር በኩል የሚደፋው ነገር በቃ ማንም ሰው ምንም ነገር አይሰማም። በቃ እሱ ያንን ነገር ፈጽሞ ከሄደ በኋላ ነው እኛ የምናውቀው።
ምናልባት እንግዲህ ቤት ውስጥ እንደዚህ የተፈጠሩትን ነገሮች ምናልባት ሰውየውም ግቢም ስለሚጋራሽ I mean ግቢ ስለሚጋራሽ ስል ያው ጥበቃም ስለሆነ እንደዚህ አይነት ነገሮችን ምናልባት ቤት ገብቶ ሊፈጽም ይችላል። ግን ትምህርት ቤት ውስጥ እንዴት እንደዚህ አይነት ነገር ሊፈጽም ይችላል? ትምህርት ቤት መግባት ወላጅ ካልሆንሽ ምን ካልሆንሽ ሊያውም እዛ ድረስ ገብቶ፣ ምክንያቱም ቁጥጥር አለ፣ ክትትል አለ ልጅ ላይ፣ እና ትምህርት ቤት ገብቶ ይሄን ሁሉ ጊዜ ጥቃት ሲያደርስ እንዴት ማወቅ አልቻልሽም? እንዴትስ ሊገባና እንደዚህ አይነት ነገር ሊያደርግ ቻለ እሱ?
እውነት ነው። በጣም የሚገርምና የሚደንቅ ነገር ነው። እሱ አይደለም ትምህርት ቤት የሕክምና ቦታ ባለሙያዎች ሊሆን ይችላል፣ ፖሊስ ጣቢያ ሊሆን ይችላል። ይሄን አፍዛዥ ቅጠል አለ የሚይዘው ምንጊዜም በአንገቱ ላይ በኦርቶዶክስ እምነት ድርሳነ ሚካኤል የሚባል አለና የሚታሰር በሱ ውስጥ በመክተት ድርሳነ ሚካኤል በማስመሰል በሱ ውስጥ ማህተብ አስመስሎ በማሰር ያንን ነገር ይይዛል አለ። ያንን ነገር በሚይዝበት ሰዓት ማንም ምንም ይሁን ያው ማህተብ እንዳሰረ ነው እንጂ አደንዛዥ ይሁን ምን ይሁን ማን የትምህርት ቤት ጥበቃ ሊሆን ይችላል። ሰላም ካለዋለ ያ ሰው ምን ሰርቶ እንደሚወጣ አያውቅም አለ። እኔን ወንጀል ሊፈጽምብኝ ሲመጣ ኃይሉ ሌ ብሎ መጀመሪያ እጄን ነው የሚጨብጠኝ አለ። ከዛ በኋላ የሚፈልገውን ነገር ሁሉ አከናውኖ ከሄደ በኋላ ነው አለ እኔ የምነቃው።
ማለት ምናልባት የሚገባበት ሰዓት ስንት ሰዓት ነው? ማለት አሁን
10 ሰዓት፣ 9 ሰዓት።
ሰው ውድቅ ብሎ በተኛበት ሰዓት ሌሊት።
ይቅርታ፣ እያነሳን ያለነው ትምህርት ቤት ውስጥ እየተፈጠረ ቀን ላይ ምሳ ሰዓት ካልሆነ፣ እረፍት ሰዓት ካልሆነ በስተቀረ ልጅ እንዴት ወጥቶ ጥቃት ሊደርስበት ይችላል?
ትምህርት ቤት ውስጥ ቀን ማለቴ ትምህርት ቤት ትምህርት ቤት መጀመሪያ እንግዲህ ቀድሞ የሚገባው ሽንት ቤት ነው። ለእኔ የነገረኝ እውነት ይሄ ነው። እንግዲህ አሁንም ውድ ኢትዮጵያውያኖች እዚህ ጋር ይቅርታ ልጠይቅ የምፈልገው ነገር እሷ ናት ወይ ይሄን ነገር ሁሉ የምታውቀው? ልጁ አይደለም ወይ ይሄን ነገር የደረሰበት? ልጁ ለእኔ ነገረኝ ማለት ነው። መጨረሻ ጊዜ ጸልዬ አልቅሼ ፈጣሪ ሆይ እውነቱን ፍረድልኝ ካልኩ በኋላ ልጄን ተንበርክኬ እንደ እናት ሳይሆን እንደ ልጅ ተንበርክኬ ምንድን ነው የሆንከው ልጄ፣ ምንድን ነው የተፈጠረብህ ብዬ ስጠይቀው ትምህርት ቤት በሚሄድ ሰዓት ሽንት ቤት ግባ፣ ሽንት ቤት አሞኛል ብለህ ሽንት ቤት ግባ፣ እኔ ቀድሜ ሽንት ቤት እጠብቅሃለሁ አንደኛው ሽንት ቤት ውስጥ፣ ከዛ በኋላ አንተ ወጥተህ ወደ እኔ ና። ይህንን ነው እንግዲህ የሚለው ማለት ነው።
መቼ ነው የሚለው? ይሄን የሚልበት ሰዓት ቤት ነው የሚነግረው?
ሌሊት ቤት እኔ ጋር ሌሊት፣ ሁሌም ሌሊት ይመጣል ግለሰቡ።
ማለት order የሚሰጠው ይሄን ያህል ማለት ልጅ ነው አያውቅም። ገብቶሻል?
አዎ።
ወይ ትምህርት ቤት ተማሪ የሚለቀቀው ወይ ሽንት ሲመጣ ወይ እረፍት ሰዓት ወይ ምሳ ሰዓት ምሳ ለመብላት ወይ ደግሞ መጨረሻ ላይ ተለቃችሁ ወደ ቤት ለመሄድ ነው።
ሌሊት ነው የምንነጋገረው ነው ያለኝ።
እንደዚህ አይነት ነገር ነው።
እንግዲህ ሌሊት ሁሌም በተኛንበት አንቺ ጋር ሰው እንዳይኖር፣ ማንም ሰው እንዳይቀርብሽ፣ ሁሌም ስልክሽን የሆነ ቆጣሪ ቦታ ይበል፣ ከሶፋ ስር ይበል፣ ካልጋችን ስር የሆነ ቦታ ያስቀምጣል አለ። ድምፅ መቅረጫ ሁሌም አንቺ አታውቂም። ያን ነገር በሚገባ ሰዓት አንዱን ያስቀምጥና
ትምህርት ቤት ስንት ሰዓት ላይ ነው ና የሚለው? ማለት ከ class ወጥተህ ሽንት ቤት ና የሚለው ስንት ሰዓት ላይ ነው?
እያንዳንዱን ሰዓት ይሄ ይሄ ሰዓት ነው ብዬ ለማወቅ
እንዴት አውቆ ሊሄድ ቻለ ለማለት በልጅ ጭንቅላት በጣም ከባድ ነው ልልሽ ፈልጌ ነው።
ያው እንግዲህ እኔ እውነቱን እንደነገረኝ ምንድን ነው ልጄ በየቀኑ በየቀኑ ቤቴ ይመጣና ቤት ቀን ላደርግ የምችለውን ነገር እንዲህ እንድታደርግልኝ፣ እንዲህ እንድታደርግ ትምህርት ቤት እመጣለሁና በዚህ ሰዓት እንዲህ ታደርጋለህ ይለኛል። የዛ ሰዓት እኔ እሺ ነው የምለው፣ ምክንያቱም የሚለኝን ሁሉ ነገር እንድፈጽምለት አስፈራርቶኛል ነው የሚለው። ይሄ ነው እንግዲህ እኔም እዚህ ጋር ግልጽ ያልሆነልኝ ነገር አስተማሪዎቹ ይሄን ነገር ልጁ ወጥቶ ሲሄድ ምናምን አሞኝ ነው ነው የምላቸው። አሞኝ ነው ስለምላቸው ታምሜ ነው ካካ ሊል ይሄ ልጅ ከወጣ አሞት ነው ደርሶ ይመለሳል ብሎ ነው ማንም ሰው የሚያስበው። እሱ ግን ቀድሞ ይገባል ትምህርት ቤት ነው የሚለኝ። እንግዲህ ምናልባት አሁን ሌሊት እኔ ትነቃብኛለች ብሎ ወይም ደግሞ እኔ በፊት ማለት ነው አሁን እከታተላታለሁ፣ እድሜ ለስልክ ነው፣ እድሜ ለቴክኖሎጂ፣ በቴክኖሎጂ ነው እየተከታተልኳት ያለሁት ነው ለሚለው ለልጄ። በፊት ግን በምንድን ነው የሚገባው? በጣራ ነበር የሚገባው። በበር ሳይሆን በጣራ ሲገባ እኔ እሪ ብዬ ጮኻለሁ። ከዛ አከራዮቼ ምንድን ነው እንደዚህ እንደዚህ ጣራ ጮኸብኝ ስላቸው ድመት እኮ ነው፣ ትልቅ ድመት ነው ምናምን ይሉኛል። ማንም ሰው ይሄን አይረዳም።
በጣራ ማለት ጣራ ቀዶ ነው ምንድን ነው?
በጣራ ቆርቆሮ፣ ሁለት ቆርቆሮ ይገነጥላታል እና መብራት ያጠፋል። የዛንን ሰፈር አካባቢ እንዳለ መብራት ያጠፋል። በቃ ያችን ነገር ወንጀል ሰርቶ እስከሚሄድ ድረስ መብራቱ ይጠፋል። ፈጽሞ ወንጀሉን ከሄደ በኋላ መብራቱን ይለቃል ማለት ነው። ይሄ ነው ትልቁ ስራ የሚሰራው።
ስለዚህ እሺ፣ ምናልባት ቤት ውስጥ በእንደዚህ አይነት መንገድ ገብቶ ጥቃት ሊፈጽም ይችላል። አሁን ግን የትምህርት ቤቱ ነገር ማለት ለማመን ትንሽ የሚከብድ ነገር ስለሆነ ብዬ ነው።
ለእኔም ከብዶኛል። ለእኔም እውነት
ለመምህራን አልተናገረም ይሄን ሰውዬ ባል ማለት ሲወጣ ሲገባ ማለት የተማሪው ሽንት ቤት ሲገባ ምን ሲል ይሄ ሁሉ ነገር ሲፈጠር ምንም ነገር መረጃ ማስረጃ አልተያዘም ወይ ደግሞ ልጁ አልነገራቸውም ለተማሪዎች?
አልተናገረም።
ይቅርታ፣ ለመምህራን።
ትምህርት ቤት ቀሚስ አልብሰው ሲጠብቁኝ አልኩሽ እኮ እኔ ተሳደብኩኝ እንደ ማንኛውም ወላጅ። ምን አድርጋችሁብኝ ነው? ምን ሰታችሁብኝ ነው ልጄን? ከዛ የተገዛ ምግብ ገዝቼ አሽጌ ላኩኝ ማለት ነው። ከዛ አንዷ ሚስ ለምንድን ነው የተገዛ ምግብ የምትልኪለት? እናቅሻለን እኮ ሰርካለም፣ አንቺ ልጆችን የዕለት እንኳን ጉርስ የምታበይበት ነገር የለሽ። ለምን ነው ታዲያ ምን በልቶ ነው ልጄ ሁሌ ቀሚስ አልብሳችሁ የምትጠብቁኝ? ምን ሰጣችሁብኝ ልጄን ብዬ ነው በቃ ምናምን ስል እንግዲህ እሱ ሲጠየቅ የሚናገረው ነገር የለም። ለምን ይሄ ልጅ የሚለው ለምንድን ነው የደበቀው? እኔ ሕፃን ነኝ መደፈር አላቅም በዛ ሰዓት ግን በቃ ሰገራው መቋጠር አይችልም ይሄ ልጅ ምንም ነገር በቃ ደም በሚፈሰኝ ሰዓት ነው የሚለው በተከታታይ ቅጠል ይሰጠኛል። ልክ ቅጠሉን ስበላው ደሙ ይቆማል አለ። ያንን እንዴት ነው እኔ ማታ ማታ በቃ አንቺ ስራ ትሄጃለሽ፣ አንቺ እንደሄድሽ ቤት ይመጣል። በቃ አንዳንድ ጊዜ ጠዋት ነው የምትመጪው፣ አንዳንድ ጊዜ ሌሊት ስትመጪ ተኝቼ ነው የምታገኘኝ። ጠዋት ደግሞ ትምህርት ቤት ትወስጅኛለሽ። ለአንቺ ምንም አይነት ነገር እንዳልነግርሽ ቀድሞ አስጠንቅቆኛል፣ አስፈራርቶኛል። እሱ ብቻም አይደለም ያስፈራራኛል። ሰራተኛ አለች፣ ኢየሩስ ትባላለች። እዛ ባለሀብቱ ቤት የነበርን ጊዜ የነበረችን ልጅ እሷ ነች። እንግዲህ እሷ ብትነግራት ምናምን ብላ እሷም አንገት ግን በቢላ ነው መቆርጥ ብላ አስፈራርታኛለች።
ሰራተኛዋ?
ሰራተኛዋ።
ታውቃለች እየተፈጠረ
ታውቃለች አለ። ለእኔ ምንም ነገር ሳትነግረኝ ነው የወጣችው። ግን ልክ 15 ለ16 ነው የዮሴፍ እጅ በመርፌ ተወግቶ እዚህ ጋር እዚህ ጋር አብጧል። የተጣላንበት case ይሄ ነው። ምን ሆኖ ነው ስላት እኔ እንጃ ምንም አላውቅም አለችኝ። አስማልኳት እግዚአብሔርን አለች። መጨረሻ ላይ አንድ የነቢይ church ወስድሻለሁ ብላ እንደውም church መጀመሪያ እዛ ቤት የወሰደችኝ እሷ ናት።
እውነቱ ንገሪኝ ልትነግረኝ አልቻለች። መጨረሻ ላይ አስወጣዋት። ሳስወጣት ወንድሟ ለምን አለኝ። በቃ እንዲህ እንዲህ ተፈጥሯል፣ ልጄ ምንም ነገር አላውቅም አለች። ለእሷ ነው ሰጥቻት የሄድኩት ሁለቱንም ልጆቼን። በቃ በዛ ተጣላን፣ ወጣች። ሌላ ነገር አላውቅም። እሷ ግን ይቅርታ ብላኛለች ተደፍታ፣ አንቺን በድያለሁ ብላ ነገሩን ደብቃው ይዛው ሄደች ማለት ነው። ስለዚህ ይሄ ልጅ እሷ ያኔ ብትነግርለት ኖሮ ይሄ ሁሉ ሰዓት አያልፍበትም ነበር። እውነቱ በሰዓቱ ይወጣ ነበር። እንግዲህ ለ6 እና ለ7 ዓመታት ይሄ ልጅ ሚስጥሩን ደብቆ ቆይቶ ትምህርት ቤት ሳስቀረው ነው ከትምህርት ቤት አትገባም። ይሄም ደግሞ ውድ ኢትዮጵያውያን አንዲት ቤቴ የገባች ልትሰራ የገባች ሰራተኛ ነች ይሄንንም ነገር እንዳደርግ የነገረችኝ። ልዑሌን እንወስድባታለን፣ ሁሉ ነገሯን ይዘንባታል፣ መታወቂያዋ በእኛ እጅ ነው፣ ስልኳን እየተቆጣጠርነው ነው። ሁል ጊዜ ካልሲ እና ፓንት ጡት ማሳዣ ይወሰዳል። ሁሌም ይሄንን ነው የሚወስደው ከቤታችን። ስለዚህ ምንም ነገር ከኛ አታመልጥም፣ ሁሉ ነገሩን ይዘንባታል፣ ልዑሌን ግን እንወስድባታለን ብለዋል። ስለዚህ እማዬ ዘመድ የለሽም፣ ልዑሌን የምታስጠጊበት የምትወስጅበት ቦታ የለሽም። በባጃጅ ውስጥ ሶስት አራት ሆነው ተከታተሉኝና ከዛ በኋላ ልዑሌን ላመጣ ሲሄድ ልዑሌ ሴት አለ ሲሉኝ ልዑሌ የለም ስላቸው ፓንቷና ጡት ማሳጇን ታመጫለሽ፣ ካላመጣሽ ዛሬውን እዛ ቤት ውጭ አሉኝ ብላ ስትነግረኝ ከዛ በኋላ ነው ልጄን ትምህርት ቤት ያስቀረሁት።
በተደጋጋሚ ጊዜ እንዳነሳሽው ትምህርት ቤትም እንደዚህ አይነት በርካታ ጊዜያት ተጠርተሽ እንደዚህ አይነት ጉዳት ሲደርስበት ቀሚስ ሲለብስ ነበርና እንደ ልጅ በጣም physically pain አለው ምን አለው ቀሚስ እስከሚለብስ ድረስ እና ይሄ ሁሉ ነገር ሲደረግ ትምህርት ቤቱን ከመውቀስ መምህራንን ከመውቀስ ለምን ወዲያውኑ እንደዚህ ነገሮች በተለይ ከተደጋገሙብሽ ለምን ሆስፒታል አልወሰድሽውም ነበረ በሰዓቱ? ምክንያቱም በጣም ከባድ ነው እንዳልኩሽ፣ even ቤት ውስጥ ራሱ weekend እንዴት ነው እንደዚህ አይነት ነገር ታየዋለሽ ወይ ጊዜ time spend ታደርጊያለሽ ወይ ከነሱ ጋር እንዴት ነው የሚለውን ነገር ቅድም እያነሳን ነበርና እንዴት ወዲያውኑ እርምጃ አልወሰድሽም?
መሄድ ያልቻልኩበት መንገድ እኔ እንዳልኩሽ የሴተኛ አዳሪ ህይወት ነው የምሰራው ብዬሻለሁ። ከ4 ሰዓት እስከ 9 ሰዓት ሌሊት ወይ እስከ 10 ሰዓት ድረስ ባመሽ ነው። ያንን የሚረጭብኝ ነገር፣ ያ ቀንድ አውጣ ያልኩሽ ምናምን የሚረጭብኝ ነገር ምን የሚያደርግ እንደሆነ፣ እንደገና እኔን የሚያበላኝ ነገር ምን ያህል ገንዘብ የሚያሳጣ ገንዘብ የሚያስገኝ መሆኑን አላውቅም። እኔ ይህንንም የባህል ሐኪሞች ነው የሚያውቁት። እኔን ገንዘብ እንዳላገኝ አድርጎኛል። እዛ ቤት ከገባው ጀምሮ አዲስ ልብስ ተቀምጦ ቤት ውስጥ ልብስ አልለብስም። አይደለም ገንዘብ ማግኘት፣ በቃ እኔ ገንዘብ የለኝም በቂ ልጆቼን የማሳክምበት። ልጄን አሁን ለምሳሌ ከትምህርት ቤት ጠርተውኝ እነሱም ባይወስዱትም እናት ነኝ አባትም እናትም ሆኜ የማሳድገው ትልቅ ሆስፒታል ወስጄ ሙሉ ምርመራ ይደረግለት ይሄ ልጅ፣ ምክንያቱም እንደዚህ ቅዘን እየለቀቀ ተደጋጋሚ እየጠሩኝ ነው ማለት አልችልም። ያስገቡኝ ሰዎች ቢንከባከቡኝ ምንድነው ችግሯ፣ ምንድነው ልጆቹ እንዴት ነው የምትኖር እቺ ሴት ቢሉኝ እነሱ ማሳከም ይችላሉ። ምክንያቱም ሆቴል ያላቸው ናቸው፣ አምስት ስድስት ፎቅ ያላቸው ናቸው። እነሱ ይህን ማድረግ ይችሉ ነበር። ቤት ግን ሰጥተውኝ ያን ነገር መጠየቅ አይገባኝም ብዬ ነው እኔ ወደ ሴተኛ አዳሪነት ህይወት የሄድኩት ማለት ነው። ሴተኛ አዳሪ ህይወት ሲሄድ እነሱ ቤት ከገባሁ በኋላ አይደለም፣ ከዛ በፊት ስሰራው የነበረ ስራ ነው። 3000 4000 ብር አይደለም አንዴ የማገኛት፣ 2000 ብር ወይ 1500 ብር ወይ 1000 ብር ናት።
በቀን ነው?
በቀን አይደለም፣ ሌሊት የሆነ ጊዜያዊ ወይም short ይባላል።
ማለት ቀን ስልሽ ያው
ጊዜያዊ የሆነች ከአንድ
አሁን አንድ ማታ ከወጣሽ 1500 እስከ 2000 ብር ታገኛለሽ በየቀኑ ማለት ነው።
አላገኝም። በየቀኑ እንዳላገኝ ይሄ ቀንድ አውጣ የሚባል የሚረጨው ነገር አለ ብዬሻለሁ። እንቅልፍ ይዞኝ እንደዚህ አንቀላፍቼ አንድ የአረብ night club ነበር ሊባኖስ የሚባልና መጥቀስ ፈልጋለሁ፣ ምክንያቱም ያው ያውቁኛል ስለሚያውቁኝ እዛ ቤት ውስጥ ሄጄ ለምን አረቦችን ነው እኔ አረበኛ ቋንቋ ስለምችል አረቦችን ነው እኔ ከአበሻ ጋር ብዙ፣ ምክንያቱም አበሻ ብዙ አንገላቶች ሳንቲም የሚሰጥ ከሆነ በቃ እንደዛ ይቅርብኝ በማለት አረቦችን ስለማውቃቸው ከአረቦች ጋር ሄጄ እነሱ ግንኙነት አረጉም አላረጉም treat ካረግሻቸው አብረሻቸው ካመሸሽ ገንዘብ ስለሚሰጡ እነሱ ጋር ነው የሚሄደው እኔ እነሱ ይቀሉኛል በማለት ማለት ነው። ስለዛ አንቀላፍቼ እንቅልፍ ይዞኝ እንደዚህ ፈዝዤ ደንዝዤ እመለሳለሁ ገንዘብ ሳላገኝ ሌሊቱን ሙሉ እስከ 10 ሰዓት አድሬ አላገኝም። ሳላገኝ ግን የትራንስፖርት ከአንድ ሰው ተቀብዬ ልጆች አሉኝ ልሰራ ነበር የወጣው ግን ፈዝዤ እመለሳለሁ ብዬ ፈዝዤ ድንጋይ ሆኜ ጠዋት ልጄ ትምህርት ቤት እንዳያመልጠው ብዬ ደግሞ ወደ ቤት እመለሳለሁ።
እንዴት አሁን ምናልባት የገንዘብ ማጠሩ ሊሆን ይችላል፣ ግን እንዴት 7 ዓመት ሙሉ
የገንዘብ ማጠር ነው። 7 ዓመት ሙሉ አይደለም ቀሚስ የሚለብሰው የነበረ ትምህርት ቤት በነበረበት ሰዓት ነው።
አይ ነው ገብቶኛል፣ ግን ትምህርት ቤት በነበረበት ሰዓት ማለት ነው።
7 ዓመት ሙሉማ ለምዶት እሱም ካካ ሲመጣበት ገና ምግብ እንደመለጠ ካካው ያመልጠዋል። Still አሁንም ማለት ነው። ያንን ሲሆን ቶሎ ብሎ ሽንት ቤት ይሄዳል። ያለብንበትን ቦታ ቶሎ ብሎ ሽንት ቤት ይሄዳል።
ስለዚህ ይህንን እንደ ምክንያትነት የምታቀርቢው በሰዓቱ እንደዚህ ቀሚስ እንኳን ለብሶ ቢሆን በቃ ገንዘብ
ገንዘብ ባለመኖሬ በቃ እንዳገኝ በፍጹም በትክክል እንዳገኝ ያልፈለገበት ነገር አረብ ጋር እንደሚሄድ እንኳን አውቆ ብዬሻለሁ እኮ ዶላር የሚሰጡ እንዴ ሪያል የሚመነዝሩ እኮ ናቸው አረብ ማለት። ልጄን ከመውለዴ በፊት እኮ 8 ዓመት ሰርቻለሁ እኔ ከአረብ ጋር። ዶላር፣ ፓውንድ፣ ዩሮ፣ ሪያል እኮ ነው የሰራሁት እኔ። ስሰራ ግን ምሰራው 100 ዶላር ከ100 ዶላር ያነሰ ሰርቼ አላውቅም።
ስለዚህ በገንዘብ እጥረት ነው ልጅ
በገንዘብ እጥረት ነው። እኔ 1,000 ብር እንኳን ሄጄ ከወንድ ጋር ተገናኝቼ ለመምጣት 1,000 ብር ማግኘት አልቻለም። ያ ያገኘሁት ወንድ ቀጥሮኝ የሆነች ነገር ጋብዞኝ ምናምን፣ ይቅርታ ሌላ ሰው ቀጥሮኝ ወይም ሌላ ሰው ደውሎልኝ ነው ብሎ ጥሎኝ ይሄዳል። ምንድነው እንደገባው ገና በወሬ ከምናምን ላይ መታወቂያ የጠፋ። መታወቂያ ይጥፋ እንጂ ስራዬን ግን አልተውም። ለምን ሆቴል ውስጥ መታወቂያ ሲይዘሽ ነው የምትገቢ። ትልልቅ እኔ አሁን የምገባባቸው ራዲሰን፣ ሂልተን፣ ሸራተን ምናምን ትልልቅ ሆቴሎች እሄዳለሁ። ስትሄጂ ያንን መታወቂያ ID አሳይተሽ ነው ስለ ማንነትሽ የሚገልጽ። ያንን ነው የወሰደብኝ መታወቂያን። ገና እንጀራዬን ሲዘጋው መታወቂያን ነው የወሰደብኝ። የተጣላንበት case ም ይሄ ነው። በቃ የዛ ሰዓት እንጀራዬ ተይዟል። ከእንደገና ደግሞ በየቀኑ ምግባችን ላይ የሚጨምርበት የቅጠል ቅመም አለ። ያ ቅመም
አይተሻል። እሱም እየጨመረ የነበረውን የቅጠል ቅመም የሚያደርገውን አይተሻል ሲጨምር ወይም ደግሞ እንዴት እንደዛ ልታዪ ቻልሽ?
በመታመሜ ሁሌ ባክቴሪያ ታይፎይድ የምትዩ ሐኪም ናት። አንዴ በደንብ አተኩራ ጠየቀችኝ። እንዴ ህመምሽ እኮ አንድ አይነት ህመም ነው፣ ባክቴሪያ ታይፎይድ ባክቴሪያ ቤትሽ ውስጥ የምትመገቢው እንዴት ነው የሚገባ ነገር አውሬ ነገር ምናምን አለ አለችኝ። አይጥ አልኳት። የአይጥ መንጋ ነው ቤታችን ውስጥ የሚገባው። ሌላስ የምታውቂው ነገር አለ አለች። አዎ የሆነ ግለሰብ የነበርንበት ቤት የሚረጨው ነገር አለ። እንዴት ነው የሚረጨው ስትለኝ፣ በቃ በእቃ ይርጨው በእጁ ይርጨው አላውቅም። እኔ ግን ተረጭቶ ነው የማገኘው። ከዛ ደግሞ ምግብ ስንመገብ በዚህ በተከታታይ ጩጩጩጩጩ ይላል ሆዴ በቃ። ከዛ በኋላ እንደማስመለስ ስሜት ጨጓራዬ ላይ ነው ህመሙ የሚሰማኝ። ከጨጓራዬ ግን ሙሉ ሰውነቴ ያብጣል፣ እንዲህ እንደ ፊኛ ይነፋል። ከተነፋ በኋላ ግን ሆዴን ያመኝ ቆርጠኝና ተቅማጥ ነው ከዛ ይዞኝ የሚሄድ ብዬ ነግሬያታለሁ። እና ይሄ ነው እንጂ እኔ በአይኔማ ሲጨምር አላየው፣ እኔ ሳላይ ነው። እሷ እንድታየኝ አልፈልግም። ሁሌም እንድታየኝ ሳትፈልግ ግን አይኗ እንዲጨፈን ብቻ የማደርግበት ቅጠል አለኝ። ምንም ችግር የለም ነው የሚለው ልጄ።
እንግዲህ ማለት እንዴት ነው ለመስማት ራሱ ትንሽ ከበድ ይላል እና
እጅግ በጣም።
በእንደዚህ አይነት ሁኔታ ነው ማለት ነው ሌሎችን ልጆች ላይ ጥቃት ሲያደርስ የነበረው ማለት ነው፣ የተቀሩት ልጆች ላይ።
አዎ የነበረው አይደለም፣ still ነው እያደረገ ያለው። አሁን በቅርብ የካቲት ሆስፒታል የአእምሮ ህመማን መድኃኒት መውሰድ አለባችሁ ብሎ ወረቀት ሰጥተውናል። እኔም ለልጄ የካኮቴቤም ልክ እንደዚሁ ስማቸው መጥቀስ ባይገባኝም ትልልቅ ዶክተሮች ልክ እንደዚሁ የአእምሮ እንትን ያስፈልጋችሁ፣ በተለይ እኔም ወረቀት ተጽፎልኝ ወረቀቱን በእጄ ይዤ መድኃኒቱን ግን አልወሰድኩም። ይቅርታ እንዲደረግልኝ አሁንም ለምን ወንጀሉ የከፋ ስለሆነ ማለት ነው። ይህን ሁሉ እንደሆነ የሚያደርገኝ ውድ ኢትዮጵያውያን ቤተሰቦቼ እኔ መፍትሄ አግኝቼ ሊረዳኝ የሚችል ግለሰብ አግኝቼ ልጄን እንዳላሳክምና በቂ የሆነ ገንዘብ አግኝቼ ልጆቼን ይዤ ከአንድ አገር ወደ አንድ አገር ተራምጄ ይህን ሰው እንዳላመልጠው ሁላችንም በቁጥጥራችን ውስጥ አድርጎ እንዲህ አይነት ሰቆቃ እየፈጸመብን ያለው ባል እንዳይኖረኝ፣ ሰው እንዳይጠጋኝ፣ ቤተሰብ ጭምር እኮ አሉኝ እኮ ግን እነሱ ጭምር እንዳይቀርቡኝ አድርጎ ብቸኛ አድርጎ እየጋጠኝ እየተጫወተብኝና መጨረሻ ተስፋ ስቆርጥ አስፋልት ላይ መኪና እንዲገጨኝ አድርጎኛል። መኪና ገጭቶኝ ከመኪና አደጋም ተርፌያለሁ። በተከታታይ እንግዲህ ልጄ እንደሚነግረኝ የእንሽላሊት ቁራጭ ወይም ደግሞ የምናምን የነዚህ ነፍሳት ቁራጭ ነገሮችን ይዞ በመግባት ህፃኑን በማስፈራራት እንዲህ አይነት ሰቆቃ እነዚህን ነገሮች ነው ሆድህ ውስጥ የማስገባው፣ እነዚህን ነው እንደዚህ ማደርግህ፣ እነዚህን ነው ማበላህ በማለት ይህንን ወንጀል እየፈጸመበት ያለውና ውድ ኢትዮጵያውያን ከዚህ ነገር እንደወጣ በመጀመሪያ ትልቅ የሆነ ጸሎት እንዲደረግልኝ እፈልጋለሁ። በአእምሮ በስነ ልቦና ሕክምና ሊያክመን እኔና ልጄ፣ አሁንም ልጄን አልልም ልጆቼን፣ ሶስቱም ልጆቼ ነው በጥቃቱ ሰለባ ከነ እናታቸው ጭምር እየደረሰብን ያለው። እንደገና ይሄ ግለሰብ ውድ ኢትዮጵያውያን ባለቤቴ አይደለም፣ የልጆቼም አባት አይደለም። ውድ ኢትዮጵያውያን በጣም ይቅርታ ይደረግልኝና ወንድ ልጅ እኔ በጣም ስለምወድ፣ ምክንያቱም አንዱ ሲጥለኝ አንዱ የሚያበላኝ ወንድ ልጅ ነው። በእውነት በዚህ አጋጣሚ ትልቅ የሆነ ክብር አለኝ ለወንድ ልጅ። አሁንም ደግሜ ደጋግሜ ወንድ ልጅ ይኖር ለዘላለም። አንዱ ቢጥል አንዱ ያነሳል። ግን ይሄ ግለሰብ በአረቄ በጫትና በሲጃራ በመደንዘዝ ራሱን በማደንዘዝ ይሄን ህፃን ልጅ ጎርደን ጂን ጠጣ በማለት አፉን እየፈረቀቀ ጎርደን ጂን አፍ ውስጥ እየከተተ ሲጃራ የተለያዩ ቅጠሎችን እነዛን ነገር አጭስ እያለ በሌሊት እንደሚያሰቃየውና ትልቅ የሆነ ሰቆቃ እየደረሰበት እንደሆነ ውድ ኢትዮጵያውያን ልጄ እንዲታከምልኝ፣ ልጄ በስነ ልቦና ሕክምና እንዲያገኝ፣ በቃ እያንዳንዱን ነገር በልጄ ላይ ያለውን ነገር እንዲቆምልኝ የህግ አካላት፣ የመንግስት አካላት፣ በእውነት የፖሊስ አካላት፣ ማንኛቸውም ኮሚሽነሮች፣ ኮማንደሮች፣ ማንኛውም የህግ አካል ይህንን ህፃን ልጅ ከዚህ ግለሰብ እንድትለዩልኝ ስል በእውነት በትህትና እናገራለሁ። ምክንያቱም ከአቅሜ በላይ ሆኖ እኔ በክርስቶስ ፊት ስለተቀመጥኩ እንጂ በዲያብሎስ ውስጥ ብሆን እስካሁን ቆሜ መናገርና ይሄን ነገር ማስረዳት እንደማልችል በእግዚአብሔር ስም እናገራለሁ በእውነት። ምክንያቱም ይሄን challenge እኔ የምችለው ሆኖ አይደለም፣ የሚቻልም ሆኖ አይደለም። እስኪ ውድ ኢትዮጵያውያን እስኪ ልንገራችሁ፣ ቀን ሰላም ውላችሁ ሌሊት እስከ 10 ሰዓት ድረስ ይህን ግለሰብ ስትጠብቁ ማደር አይከብድም?
እንደዚህ ነው የምታደርጊው?
እንደዚህ ነው የማደርገው።
አሁን ነገሩ ከተገለጠልሽ ወይም ደግሞ ነገሩን ከሰማሽ በኋላ ነው እስከ ሌሊት 10 ሰዓት የምትቀመጪው?
እስከ 10 ሰዓት በቃ ልጄ ከነገረኝ በኋላ 8 ወር ሙሉ ሌሊት ሌሊት አልተኛም።
ከይቅርታ ጋር ይሄን ሁሉ ነገር ስታሳልፍ፣ ይሄን ሁሉ ነገር ሲደረግ ሲፈጸም ይሄን ያህል ምንድን ነው ነገሩ? ምን ይሄ ማለት ይሄ በገንዘብ በሰው ነፍስ ምናምን ነው የሚመስለው እና ምንድን ነው በመካከላችሁ ያለው ነገር? እዚህ ስማች እንደዚህ ሊያደርግበት የቻለ የሚያገናኛችሁ ነገር ምንድን ነው? ሰው ላይ ይሄን ያህል ካንቺ አልፎ ልጆችሽ ላይ እንደዚህ አይነት ነገሮችን ተደጋጋሚ በደልና ጥቃቶችን የሚያደርሰው ምንድን ነው የሚያገናኛችሁ? ምንድን ነው? ምንም አልገባም።
እኔም ይሄንን ነው በጣም አእምሮ እስኪጨነቅ ድረስ የጸሎት ቤት የሄድኩበት። በእውነት በዚህ አጋጣሚ በ church ውስጥ የሄድኩባቸው ነቢያቶች እስከ 12 እስከ 13 ድረስ ነቢያቶች ሄጃለሁ። በኦርቶዶክስ እምነት ውስጥም እንደዚሁ በጣም ብዙ ቤተክርስቲያናት ሄጃለሁ። ነገሩ ቢፈርስ ብዬ ነበር እና እግዚአብሔር ምስጢሩን እንዲገልጥልኝ ነበር ይሄ ሁሉ እርምጃ የተራመድኩትና ይሄ ግን የሆነበት ምክንያት ምንድን ነው? የኔ ደካማነት። በደንብ እኔ ኦርቶዶክስ ውስጥ ነው የነበርኩት እውነት ለመናገርና ህዝብ እንዲያቀልኝ የምፈልገው አሁን እኔ በኦርቶዶክስ እምነት ውስጥ አይደለሁም፣ ፕሮቴስታንት እምነት ውስጥ ነው ያለሁት። በቃ ውድ ኢትዮጵያውያን ልትረዱኝ የሚገባ አንድ ነገር አለ። ሰው እውነቱን በሚያውቅበት ሰዓት ላይ፣ እውነቱን በተረዳበት ሰዓት ላይ አንድ እምነት ይኖረዋል። ይሄ ለምን ሆነ እንዴት ሆነ የሚባል ጉዳይ አይደለም። ምክንያቱም አንድ ሰው የፈለገውን አይነት እምነት መከተል ይችላል። ግን አሁን እንደዚህ ነበርክ፣ አሁን እንደዚህ ነበርክ፣ አሁን እንዲህ ስለሆንክ ይሄን አንረዳህም፣ አሁን እንዲህ ስለሆንክ እንደዚህ አይሆንም ማለት አይቻልም። ምክንያቱም ውድ ኢትዮጵያውያን የሰው ልጅ ለመርዳት ሰው መሆን ብቻ በቂ ነው የሚል መልእክት አለና እሱን ሀሳብ ሁላችንም share እናድርገውና ይህንን ህፃን ልጅ ከዚህ ግብረ ሶዶም እንዴት አድርገን ማዳን አለብን የሚለውን ብቻ እናስብና ይሄ ግለሰብ ለምንድን ነው እኔን የተለየ ትኩረት የሚያደርግብኝ? ለምንድን ነው ይሄን ሁሉ ጥቃት ሊያደርስብኝ የቻለው? ለምንድን ነው የሚከተለኝ የሚለውን ነገር እውነት ጥያቄውን አሁንም ለእናንተ ልተወው። ለምን ቢባል እኔ እንደ ሴት ቢጠይቀኝ በፍቅር ወድጄሽ ነው ብሎ ተንበርክኮ እኔ ፊት ቢወድቅ እኔ እምቢ የምል ሴት አይደለሁም። እንኳን እኔ የረከስኩኝ እኔ ደካማ ጎስቋላ ሴት አይደለሁም። ማንም ሕፃን የሆነች ድንግል የሆነች ሰው ማግኘት የሚችል ሰው ነው ይሄ ሰው ማለት። ገና ወጣት ጠይቆኝ ነበር።
ነበረ። ከዛ በኋላ አልፈልግም ብለሽ
ጠይቆኝ ግን እኔ ፍቃደኛ አልሆንኩም። ፍቃደኛ ያልሆንኩበት መንገድ ምንድን ነው?
አይ አሁን ላይ መልሼ ወድቆ ቢጠይቀኝ እሺ የምል ሰው ነኝ ስላልሽ ብዬ
No፣ አሁን አይደለም፣ በፊት ነው ማለቴ። ልጄን ከመድፈሩ በፊት እዛ ቤት በገባውበት ሰዓት እንደዚህ እንደዚህ ነው ብሎ በፍቅር፣ በፍቅር እኮ አይደለም ያኔ ሲጠይቀኝ እኮ የጠየቀኝ normal ጥያቄ፣ ማንኛውም ወንድ አንድን ሴት ዝም ብሎ በቃ እንጂ ወይ ትዳር ላርግሽ አላለኝም፣ ወይ በጓደኝነት እናሳልፍ አላለኝም። እንደዛ እኮ አይደለም።
ምንድን ነው ማለት ያቀራረቡ system?
Normal የግንኙነት በቃ የግንኙነት ጥያቄ ነው የጠየቀኝ። ከዛ ያን ደግሞ ሲጠይቀኝ እኔ ማስረጃ ትክክል ነገር ነው የነገርኩት። እኔ የውጭ ዜጎች ጋርና ደህና ደህና የሆኑ ሰዎች ጋር ልጆቼን ለማሳደግ በሴተኛ አዳሪነት ሰርቻለሁ። ስለዚህ እኔ ላንተ መሆን ሴት አይደለሁም። ያንን ያልኩት ምንድን ነው፣ እሱ ጨዋ ሰው ስለመሰለኝ ነው። ጨዋ ሰው ሆኖ በቃ በትዳር የሚኖር፣ ራሱን ገዝቶ አንዲት ሴት አፍቅሮ አንዲት ሴት አግብቶ የሚኖር ሰው ስለመሰለኝ አልገባም ነው በቃ ራሴን አርክሼ ማለት ነው።
እኔ ላንተ አልገባም
በቃ ከዛ እውነቱን ስወጣ አየኝ ማለት ነው። ማታ ማታ ምሽት ላይ ስወጣ አየኝ። ምሽት ላይ ስወጣ ሆን ብሎ አስቦበት ማንም እንደሌለው ስላወቀ ሙሉ ግቢ ቤት ውስጥ ስላገኘው ሰራተኛዋንም ተጠቅሟል ነው የሚለኝ። እንግዲህ ሕፃን ልጄ ነው እኔ ነገረኝ ሁሉን ነገር አይደል ተጠቅሟታል።
ተጠቅሟል ማለት
ያው እሷንም እንደዛው አድርጓታል፣ ጥቃት አድርሶባታል።
ጥቃት አድርሶባታል።
እሷንም እኔን እንደዛ እንደዛ እኔን ለምን አላዳንሽኝም ብዬ ሲያመኝ እናቴን ሳትመጣ አንቺ ሳትመጪ አለቀስኩባት።
አይነት?
ለምን አላዳንሽኝም? ለምን ዝም አልሽ? ይህን ነገር ስለማየ ልነግራት ነው ስላት፣ አይ ለማየም እንዳትነግራት እኔንም እኮ እንደዚያው አድርጎኛል። አንተ እንደውም ተሸንፈ ስትተኛ እኔንም እንደዛው አድርጎኝ ነው የሄደው፣ እንዳንተ እንዳለክ እኔንም ተጠቅሞብኛል ብላ አለች ማለት ነው። እኔንም ደፍሮኛል አለች።
ምናልባት አሁን ለምሳሌ እዛ ግቢ ውስጥ አንቺ ነው የምትኖሪው፣ ከዛ በኋላ ሰራተኛ ሻለሽ፣ ከዛ ሰውየው አለ በጥበቃ አለና አካባቢያችሁ ላይ ጎረቤት ምናምን የአካባቢው ሰው ስለዚህ ሰው አያውቅም ወይ? አንቺ ላይ ምን እየተፈጠረ እንዳለ ያወቀ የሰማ ሰው የለም? የአካባቢው ማህበረሰብ ምን ይላል? አንቺ የሚያውቅ ሰው የለም ስለዚህ ጉዳይ?
አጠገቤ የነበረች ጽጌ የምትባል እናት ነበረች እንደኔ ተጠግታ የምትኖር። ስለሱ ሚስጥር ታውቃለች። አላውቅም፣ እኔ ምንም የማውቀው ነገር የለኝም። ግን ምን ሆነችው ነው እንጣላለን፣ እነግራታለሁ። እንዲህ እንዲህ አይነት ነገር ያደርጋል፣ አይጥ ይጥላል፣ እንደዚህ ይላል ምናምን ነገር ስላት እንግዲህ ግልጽ አድርጋ ይሄ ይሄ ነው ባህሪው እኮ ምናምን ብላ ያለችኝ ነገር የለም፣ እሷ የነገረችኝ ነገር የለም። ግን በምወጣና በምገባ ሰዓት እስከ መጨረሻው ድረስ የት ሄደች ብለው ብቅ ብለው ይከታተሉኛል። እኔ
ማነው የሚከታተልሽ?
እሷና የእሷ ልጆች አሏት፣ ሁለት ወንድ ልጆች፣ ትልልቅ ልጆች አሏት። እና ወጥቼ በመሄድ ሰዓት እስከ መጨረሻው እስከሄድኩበት ቦታ ድረስ ልክ ከጠለምኩኝ በኋላ ያዩኛል ማለት ነው። ከዛ ልክ የሆነ ቦታ ከሄድኩኝ በኋላ ተመልሰው ወደ ቤታቸው ይመለሳሉ። ራቅ ብዬ መሄድ እኔ አላቅም።
የሚያደርጉት?
እዛ ቤት ከወጣሁ በኋላ ነው ይሄ ነገር የቀረው እንጂ ሁሌም ወጥቼ ስሄድ ወጥተው ይከታተሉኝ ነበር።
ስለዚህ ምናልባት አንቺ ላይ እየተፈጠረ ያለውን ነገር ያውቃሉ ብለሽ ታስቢያለሽ? አንቺ ቤት ላይ እየተከናወነ ያለው
እኔ አውቃለሁኝ ብዬ አስባለሁ። አንዳንዴ እጠራጠራለሁ። ለምንድን ነው የምጠራጠራቸው? በተከታታይ ና ትለው ነበረ። ና
ማንን?
ይህንን ግለሰብ ማለት ነው። ስሙን መጥራት ስላልፈለግኩ ነው አሁን እዚህ ሚዲያ ላይ። ና ትለውና የሚጠጣ ነገር ይሄ እንደዚህ በዓላት ምናምን ነገር ይሆንና መሰለኝ ትጠራውና አረቄ ነገር ቀርታ ትሰጠዋለች። እና አብረው ተሰብስበው ያው ካኩ እንትን ይላሉ። እና ብዙ ጊዜ ሲቀራረቡ እሱም ይሄዳል አያለውኝ፣ እሷም ትጠራዋለች። ያን ነገር ስለማይ እኔ ለእኔ አግዛኛለች አይደለም፣ በእውነት እውነት ለመናገር።
ምናልባት ሚዲያ ላይ ከመውጣትሽ በፊት ጀምሮ ነው ማለት ነው። ሚዲያ ላይ መቼ ነው የወጣሽው? ምናልባት ከ1 ዓመት ከ2 ዓመት በፊት?
አይደለም። እቺ እጁ ተወግታ ዮሴፍ ያልኩሽ የመካከለኛው ልጄ እጁ አብጦ በ16 ልክ እንደተለየች ልጅቷ እኔ ቤተክርስቲያን ሄጄ ልመና ጀመርኩ። በቃ አሮጌ ልብስ አድርጌ አሮጌ ነጠላ ለብሼ በቃ ልጄን ትቼው ሲሄድ ትልቁ ልጄ ያው ተቅማጥ እያደረገው ነው ትምህርት ቤት የምጠራ እንጂ ማውቀው ነገር የለም። ይሄኛው ልጄ ግን መርፌ ተወግቶ ምናምን ሲል ደም ውስጥ የሆነ ነገር እንደተጨመረ ነው የገባኝ። ለምን በተደጋጋሚ አሁንም እይታ ዩቲዩብ ላይ መጀመሪያ ላይ ስቀርብ ገልጨዋለሁ። በግንባሩ እንዲድፍት ይል ነበር ልጄ። ይሄ ዮሴፍ ሲወድቅ በዚህ ጋር ደም ይፈሰዋል በአፍንጫው። እና ይሄ ነገር የሆነው ይሄ ባዕድ ምን ተጨምሮበት ነው? ምን ከዛ ይሄንን ግለሰብ መጠራጠር ጀመርኩ ማለት ነው። ልጆችን ትቼ ልሄድ ፈቃደኛ አይደለሁም። ከዛ በኋላ እየለመንኩ ልጆቼ በየቤተ ክርስቲያኑ እኔን የማያውቅ እቺ ሴትዮ ለምንድን ነው እነዚህ ሶስት ልጆች ይዛ የምትለምን፣ ለምን እንደዚህ ትሆናለች ያላለኝ ሰው የለም። በቃ እየለመንኩ ቀጥታ ያንን የሴተኛ አዳሪ ህይወቱን ተውኩትና ቀጥታ እነዚህ ልጆች ለምኜ ለምን እንዳይለዩኝ እኔ እንዳልለያቸው።
ከ1 ዓመት በፊት ነው ይሄን ማድረግ የጀመርሽው?
በቃ አንድ ዓመት ነው የተቀመጥኩት እዛ ግቢ፣ እዛ ጀመርኩኝ። ከዛ ልወጣበት እንዴት ቻልሽ ብትይኝ
ስንት ዓመት ቆየሽ እዛ ቤት?
አንድ ዓመት።
የኖርሽው?
አንድ ዓመት ነው የቆየሁት። አንድ ዓመት ቆይቻለሁ።
አይ ለ7 ዓመት ነው ጥቃት የደረሰበት ስላልሽኝ።
ወጥቼ ነዋ፣ ወጥቼ ይሄ ግለሰብ ያንን የጀመረውን ጥቃት ከልጄ ጋር ሁሌም ስለሚያሳልፍ የሄድኩበት ቦታ ሁሉ ይከተለኛል ማለት ነው።
ምናልባት እዛ ግቢ ውስጥ አንድ ዓመት የኖርኩት ብለሻል ከሰውየው ጋር አይደል? ከዛ በኋላ የኖርሽባቸው አካባቢዎች ላይ እንዴት ሊያውቅሽ እንዴት ሊመጣ ቻለ? ማለት በር ሲከፈት ሲዘጋስ አንድ ግለሰብ ምናልባት የግቢ ውስጥ የምትኖሪ ከሆነ በተለይ ደግሞ ይታወቃል የሚወጣና የሚገባው ሰው እንደዚህ አይነት ነገር። ሌሊት ደግሞ ከሆነ ደግሞ በጣም ከባድ ነው። ይሄ በር ከፍቶ በአጥር ገንጥሎ የሚባለው ነገር concept በጣም ይከብዳል ለማመን ማለት ነው።
ለዛም ነው
እንዴት ሊሆን ይችላል?
እንግዲህ ከልጄ ጋር ያው እነሱ በሌሊት በሌሊት ይገናኛሉ ብዬሻለሁ። ሁልጊዜም በሌሊት አይቀርም ይሄ ሰው ምንጊዜም። ቀን በሞተር ይከተለኛል፣ ሌሊት ግን ቤታችን የተከራየነው ቤታችን እንዴት ይመጣል? እያንዳንዷን የማወጣትን መስመር ይጠልፋል ስልኬን። በዚህ አጋጣሚ ነው መናገር የምፈልገው ነገር ስልክ እንዴት ተደርጎ እንደሚጠለፍ፣ ስልክ እንዴት ተብሎ ስልክ hello እየተባለ እየተወራ በስልክ እንዴት የዛ ሰው መስመር እንደሚያዝ እኔ አላውቅም። እኔ እስከ 8 ነው የተማርኩት። መረጃውም የለኝም፣ ትምህርቱም የለኝም። Still እስካሁን ድረስ አላውቅም።
ምናልባት ስልክ ሊሆን ይችላል፣ ግን ቤትሽን እሺ በማወቅ ደረጃ ሌሊት እንዴት ሊገባ ይችላል?
ቤት ለቅቄ ሲሄድ የሆነ ጢሎዎች እነዚህ ቁረሌ ምናምን የሚሉትን ያስከትላል ማለት ነው። ዕቃ ስጭን ያስከትላል። ለምንድን ነው የምትከተሉ ምናምን ነገር ስንላቸው ደግሞ በሳይክል ይሄ ሳይክለኛ ርቃ ሄዳለች ከተባለ ደግሞ በሞተር በርቀቱ ነው ይከተላል አለ። ሞተር ከመያዙ በፊት ፒካፕ መኪና የሰው ይሁን የራሱ ይሁን ነበረው አለ። የትኛውም ቦታ ሞተር ፊት ለፊት እየተከተለ ሳይክል እየተከተለ እሱ ደግሞ ከኋላ ይከተለናል አለ። የምንሄድበት ቦታ ሁሉ ይከተለናል አለ። ይህንን ለምን አደረገ? ለምንድን ነው መከተል የፈለገው?
በሞተር ሲከተልሽ?
አዎ በሞተርማ አውቃለሁ። አሁን ነው የገባኝ። አሁን ነው እኔን መሆኑ የገባኝ። መቼም ቢሆን በህይወቴ ልረሳው የማልችለው ነገር ርቀት ያለው ቦታ ለምሳሌ አሁን ቱሉ ዲምቱ ተከራይቼ ነበር፣ ኮዬ ፈቼ ተከራይቼ ነበር፣ ራቅ ራቅ ያሉ ቦታዎች ተከራይቼ ነበረ። ይሄ ሰው ወደ እኔ እንዳይመጣ ምክንያቱም ከገርጂ ከጎሮ ከምን ወጣውኝና ማለት ነው። ቤት ኪራዩም ሲጠናብኝ በቃ መጀመሪያ አዋሬ ወደ ቀበና አካባቢ፣ ካሳንቺስ የተከራዩቸው አካባቢ፣ ገርጂ፣ ጎሮ እነዚህን አካባቢ ከተከራየው በኋላ እስኪ ራቅ ብዬ ልሂድ ስል በዛ ሰዓት በጣም ነው የሚመቸው እኔን ለመከተል። በመኪናና በሞተር ነው የሚከተለኝ ሁሌም።
ደውሎልሽ ያውቃል? ከወጣሽ በኋላ አሁን እዛ ቤት እንዳልሽው
ደውሎልኝ ያውቃል።
ምን ብሎሽ ያውቃል?
የትንሹ ልጄን ሳሙኤልን ነፍሰ ጡር በነበርኩበት ሰዓት 6,000 ብር የምከፍልባት አንድ ሙሉ ግቢ ቤት ነበረች እና እዛች ቤት ውስጥ ሆኜ ነውና ቤተክርስቲያን አንዴ ከቤተክርስቲያን ስመለስ ለካ እየተከታተለኝ ነበር ማለት ነው። አጠገቤ ሆኖ ነው ለካ የሚደውልልኝ። የት ነሽ ምናምን ነገር ሲለኝ፣ አይ ማርያም ቤተክርስቲያን ሄጄ አሁን ወደ ቤቴ እየተመለስኩ ነው ምናምን ስለው፣ ውይ ደስ ይላላ ታዲያ እኔም ለምን አልመጣም ምናምን ነገር ይለኛል። እቤት አይደለም የምትመጣው፣ እቤት ሳይሆን እስኪ እንደዛ እውነት ልትነግረኝ የምትፈልገው ነገር ካለ ማርያም ቤተክርስቲያን እንቀጣጠርና እስቲ ቁጭ ብለን የምታወራኝ ነገር ካለ አወራኝ ስለው፣ አይ እኔ ቤት አልኩሽ እንጂ እዛማ አልመጣም፣ ቤተክርስቲያን አላልኩሽም፣ እኔ ቤት ነው ያልኩሽ አለኝ። አይ ቤትማ እኔ አልፈልግም። አሁን ልታሰምሪበት የሚገባ ነገር እኔ አልፈልግም ባልኩት ቁጥር የሚመስለው እሱ ልጁ ነግሯት ይሆን? እኔ የማውቀው ነገር የለም።
ስለዚህ አሁን እንዳልሽው ትልቁ ልጅሽ 7 ዓመቱ ነው ጥቃት
ትልቁ ልጄ 13 ዓመቱ።
No፣ አይ አሁንማ 13 ዓመቱ ነው።
7 ዓመት ሙሉ ነው የደበቀኝ።
የደበቀሽ። ያ ማለት ስንት ዓመቱ እያለ ማለት ነው ጥቃት?
6 ዓመቱ ላይ ነው።
እነሱስ ስንት ስንት ዓመታቸው? እነዚህ የተቀሩት ሁለት ልጆችሽ እድሜያቸው ስንት ስንት ዓመት ሲሆን?
አራሱ ነው ይዤው ሁለቱን ነው ይዤ የገባሁት፣ አራሱ ልጅና
ጥቃት ተፈጸመባቸው ካልሽኝ ምን ያህል ጊዜ ሆኖ ነው ማለት ነው? የምን ያህል እድሜ ወይም ደግሞ ጊዜ ሆኖ ነው?
አራሱ ገና አንድ ወርም አልሆነው። ክርስትናም እዛ ቤት ነው የተነሳው። አራሱ በጣም ሕፃን ነው። ትልቁ ግን 6 ዓመት ልጅ ቆንጅዬ የሚያምር ሕፃን ሆኖ የ6 ዓመት ሕፃን ነው ይዣቸው የገባሁት። እና እንግዲህ የስድስት
እነሱ ነግረውሻል ማለት ልጁም አሁን የአራስ ማውራት አይችልም፣ ግን ትልቁ ልጅ ከመካከለኛው ልጅሽ
በዛ ሰዓት ምንም ነገር ያወራኝ ነገር የለም። አሁን ላይ ነው የነገረኝ ሁሉንም ነገር። ታዲያ ያን ሁሉ ሚዲያ ላይ ስወጣ እኮ ልጄ ምንም የነገረኝ ስለሌለ እኮ ነው። እኔ የሚከተለን ሰው አለ ከጀርባ።
ያልሽው በዛን ጊዜ ሚዲያ ላይም ወጥተሽ ስትናገሪ ያኔም ጥቃቱ እየተፈጸመ ነበር ማለት ነው።
ጥቃቱ እየተፈጸመ ነው። የሚሰጡኝንም ገንዘብ እኔም ማውለው በቤት ክራይና ልክ ቀንሼ እንዳልኩሽ ከ account ያውጥቼ የለም። ከዛ የሰላቢ መንፈስ ነው ይሉኛል። ልክ ጸበል ቦታ ሄጄ ይሄ የሰላቢ ነው፣ በቃ ሰላቢ ነው፣ ሰልቦት እየወሰደው ነው ምናምን ነገር፣ በቃ እኔም በሱ አመንኩኝ ማለት ነው። ምክንያቱም ከ account አወጣለሁ፣ 5,000 ሊሆን ይችላል፣ 10,000 አውጥቼ በቃ እችኛዋን 5,000ዋን ለቤት አስቤዛ ይለርግና እችኛዋ ደግሞ ቢታመሙብኝ ምናምን ብዬ አልጋ ስር ወይ የሆነ ቦታ ወይ በርሜል አለኝ የምቆልፍበት፣ እዛች በርሜል ውስጥ በበነጋታው ግን የለም።
በጣም ነው የሚገርመው።
ይሄ ነው ሲያደርገኝ የኖረው። ያንን ነገር ግን አይን ላይን እስከማየው ድረስ ብዬ ከማን ጋር ጣላ ነበር? ቤት ውስጥ ካስገቧቸው ሰራተኞች ጋር ወደ 20 የሚሆን ሰራተኛ ቀይሬያለሁ። ምን ለምን ብሬን ትሰርቁብኛላችሁ? ስትፈልጉ ለምን ስጡኝ አትሉኝም? እያልኩኝ ማለት ነው ከሰራተኛ ጋር እየተጣላሁ። የሚወስደው የሚያስወስደው እሱ ነው።
ስለዚህ አሁን እየተፈጠሩት ካሉት ነገሮች ሁሉ ከብዙ ጥያቄዎች የብዙ ጥያቄዎች መልስ ያለው ልጄ ጋ ነው፣ ልጄ ነው ይሄን ሁሉ እውነት የነገረኝ እያልሽኝ ነው።
በትክክል።
ልጅሽ ነው ማለት ምስክርሽም ምንሽም ማለት ነው።
ምስክሬም ወንጀሉ የተፈጸመበትም ማስረጃዬም በቃ ልጄ ነው። ልጄ ውድ ኢትዮጵያውያን እዚህ ጋር ልትረዱልኝ የሚገባ ነገር፣ አንቺ አስመሳይ፣ አንቺ አጭበርባሪ፣ አንቺ በየጊዜው አዳዲስ ነገርን እያወራሽ ከሰዎች ገንዘብ የምትወስጂ ሌባ አጭበርባሪ ነሽ ብላችሁ ለተናገራችሁኝ ውድ ኢትዮጵያውያን መልስ አለኝ። እኔ ሌባ ከሆንኩ፣ እኔ አጭበርባሪ ከሆንኩ፣ እኔ መጥፎ ሰው ከሆንኩ ልጆቼን ሶስቱንም ልጆቼን አስተካክሎ ይዞ እያስተማረ እያበላ እያጠጣ ከዚህ ሰው ጥቃት ከዚህ ሰው ማንኛውም የሆነ የሚደርስባቸው ሰቆቃ አድኖ ሊያኖርልኝ የሚችል ትክክለኛ የሆነ ቤተሰብ ካገኘው እኔ ልጆቼን ለዛ እግዚአብሔር ለላከው ግለሰብ ሰጥቼ ልጆቼ በሕግ ከለላ ውስጥ ሆነው እኔ ከዛ በኋላ ሰርካ ለማስራት ብቻዋ ማኖሯ ካቃተኝ እኔ ህዝብ ፊት ወጥቼ ሚዲያ ላይ እኔን እንዲያግዙኝ ወይ እኔን እርዱኝ ካልኩኝ የዛ ሰዓት እኔን ታዩኛላችሁ። እውነት ውድ ኢትዮጵያውያን ቃል እገባላችኋለሁ። እኔ አቅቶኛል፣ አቃተኝ፣ በቃ እዚህ ድረስ ነው ኃይሌ ብዬ ቲክቶክ ላይ ለቅቄ ማንም የህግ አካል ያልሄድኩበት እስከ ፌዴራል ድረስ ሄጃለሁ። ጀግንነቴ ከሰው እየለመንኩ ኢትዮጵያውያን ደግ ነው፣ እውነቴን ነው። ህዝቡ ደግ ነው። በቃ ተቸግሬያለሁ፣ ለታክሲ ስጡኝ፣ እሺ ይሰጡኛል። ተቸግሬያለሁ፣ ጣቢያ እዛ ጋር የምሄድበት እሺ ይሰጡኛል። ያን እያረኩኝ እስከ ፌዴራል ድረስ ሄጃለሁ። ሰውየው መያዝ ሳይችል ቀርቶ ቲክቶክ ላይ ይሄ ሰው ኩላሊቴን ሶስት ቦታ ወግቶ የልጆቼና የኔን ኩላሊት አወጣለሁ፣ ዛሬ እንዲህ ነው ማድረግ፣ ማን ይደርስላል ብሎት ልጄን ሲሄድ እንዲህ ሊያደርገኝ ነው፣ አስፋልት ላይ ወድቄያለሁ ስለ የኢትዮጵያ ህዝብ አዝኖልኝ ወንጀለኛው ካለበት ቦታ ይሄው ተይዟል ብለው ህግ ፊት አቅርበውልኝ ሚስቱ እንዳልሆንኩ የልጆቼ አባት እንዳልሆነ ፖሊስ ፊት ፖሊስ መምሪያ ተናግሯል። የፖሊስ መምሪያ ኮማንደር ስሙን መጥቀስ ባያስፈልገኝም በስነ ስርዓት ጠይቆት ሚስት ናት አይደለችም፣ የልጆች እናት ናት አይደለችም፣ የት ነው የምታውቃት? አንድ ሀብታም ቤት ውስጥ እኔ ጥበቃ ነበርኩ፣ እሷ ደግሞ ቤት ተሰጥቷት ነው የመጣችው ብሎ ተናግሯል። ከዚህ ውጪ ምንም ነገር የለም።
እውነቱም ይሄ ነው፣ ውሸቱም ውሸትም የለበትም።
ስለዚህ አምኗል ይህን ጥቃት መፈጸሙን እያልሽኝ ያለሽው አሁን ላይ?